እንደምን አላችሁ የሲኤምቲቪ ተከታታዮች፣ የክርስቶስ ተልእኮ ቤተክርስቲያን አባላት እንዲሁም partner ኦች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። ዛሬ እንደተለመደው የጌታችን የኢየሱስ ክርስቶስን ስጋና ደም የምንካፈልበት ቀን ነው። እንደዚሁም ደግሞ የእግዚአብሔርን ቃል አብረን የምንካፈልበት ቀን ነው። ዛሬ እንደተለመደው ፓስተር አረጋ፣ ፓስተር ሩት እንዲሁም እህታችን ትንቢት አብረውኝ አሉ። አብረን የእግዚአብሔርን ቃል እንከፋፈላለን። ዛሬ ባለፈው ሳምንት የጀመርነውን ትምህርት እንቀጥላለን። የአምላክ ልጆች ወይም የአምላክ ልጅነት ብለን ጀምረናል። ባለፈው ሰፋ ባለ ሁኔታ ስለ እግዚአብሔር ልጅነት ተመልክተናል። በተለይም ደግሞ የእግዚአብሔር ልጅነት ምንድን ነው? ምን ማለት ነው? የእግዚአብሔር ልጆች ነን ስንል ምን ማለታችን ነው? ትርጉሙን ነው በጥልቀት ለማየት የሞከርነው። ዛሬ ደግሞ የልጅነት መብቶችን እና ስልጣንን አብረን እንመለከታለን። የእግዚአብሔር ልጆች ነን ብለናል። የእግዚአብሔር ልጅነታችን መሰረት ባለፈው ሳምንት ተነጋግረናል። ዛሬ ይሄን እንመለከታለን። ይሄን ስንመለከት እንግዲህ የልጅነታችን ሀብቶች አብረን የምንካፈልበት የምንጠቀምበት እንዲሆን ተማምነን ነው። ይሄን ማወቃችን የልጅነት መብቶቻችን ስራ ላይ እንድናውል፣ እንድንጠቀም፣ በልጅነታችን ውስጥ ያለውን የጠለቀ ምስጢር እንድንረዳ ያደርገናል። ስለዚህ ይሄን ከመነጋገራችን በፊት ሁላችንም ጌታ ይሄን ጊዜ እንዲባርክልን አብረን እንጸልይ። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ክብር ምስጋና ለታላቁ ስምህ ይሁን። ዛሬ ደግሞ ቃልህን እንድንከፋፈል ፈቃድህን እንድናውቅ ይሄን ጊዜ ስለሰጠህን ስምህ የተባረከ ይሁን። በፊታችን ስላስቀመጥከው ስጋህና ደምህ እናመሰግንሃለን። በጌታ በኢየሱስ ስም ይሄን በምንበላና በምንጠጣ ጊዜ የመለኮትህ ኃይል ክብር ሕይወታችንን እንዲወርሰው ጸለይን። መልካምነትህ እንዲገዛን ጸለይን። በጎነትህ እንዲቆጣጠረን ጸለይን። አባቶ አንተ እስክትመጣ ድረስ በጌታ በኢየሱስ ስም በሕይወትህ ኃይል ከትንሣኤ በኩር ሆነ በተነሳበት በክብር ሕይወት መውጣትና መግባት እንዲሆንልን በጌታ በኢየሱስ ስም እንጠይቅሃለን። ክብር ሁሉ ለስምህ ይሁን በኢየሱስ ስም። ስለዚህ ዛሬ የምናየው ይህ የልጅነት ስልጣንና መብት ብዙ በሕይወታችን በአሸናፊነት በድል እንድንመላለስ ይረዳናል ብዬ አምናለሁ። የሁሉ ነገራችን መሰረት ስለሆነ በዚህ ጉዳይ ዛሬ ትንሽ ለመነጋገር እንሞክራለን። ይህ የሚመጣው የእግዚአብሔር ቃል ብርሃን ሕይወታችን የተደላደለ የማይናወጥ ብዙ ደግሞ ፍሬ የበዛለት እንዲሆን ያደርገዋል። ጌታ ይመስገን። ስለዚህ ከእህታችን ልጀምርና የእግዚአብሔር ልጅነታችን ስልጣንና መብት ወይም ላመኑት እና ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ያ ይዞልን የመጣው privilege ወይም መብት ምንድን ነው የሚለውን ከእህታችን ትንቢት ጀምርና ከዛ ሁላችንም እንነጋገራለን። እሺ።
እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይህን ጊዜ ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። እንደው በተጨማሪ ደግሞ ይህን እድል የሰጠኝን ፓስተርን አመሰግናለሁ። እግዚአብሔር ይመስገን። እና የእግዚአብሔር ልጆች በመሆናችን የተሰጠን መብት ወይም ደግሞ የተሰጠን ሀብት የኛ የሆነ ነገር ከሁሉ በፊት መንፈስ ቅዱስ ነው። የተሰጠን መንፈስ ቅዱስ ነው። የእግዚአብሔር ቃል መንፈስ ቅዱስ የእግዚአብሔርን ፍቅር፣ በክርስቶስ ያገኘነውን ፈውስ፣ ሀብት ሁሉ የሚያስታውሰን ወይም ደግሞ በውስጣችን ሆኖ የሚነግረን ወይም ደግሞ በእኛ ውስጥ እንዳለ የሚያሳየን መንፈስ ቅዱስ ነው። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ላይ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ይላልና ይሄ የሚሰጠን አጽናኝ የሆነ መንፈስ ዓለም ሊያየው ሊያውቀው ያልቻለ እኛ ግን ልጅ በመሆናችን ልናየው ልናውቀው ከኛ ጋር ሊሆን እንደገና ደግሞ በውስጣችን ሊኖር የፈቀደ መንፈስ ቅዱስ ስሙ ይባረክ፣ የሰጠን እሱ ነው። ስለዚህ ይህን አጽናኝ የሆነውን ለእኛ ብቻ የተሰጠን ለእግዚአብሔር ልጆች ብቻ የተሰጠ የመንፈስ ቅዱስ ስጦታ ነውና እግዚአብሔርን እጅግ አድርገን እናመሰግናለን። ይሄን የሰጠን እግዚአብሔር እንደውም እንደዛ ይላል ሌላ ቦታ ላይ ሊመክረን፣ ሊመራን፣ ሊያሳየን የሚችል የእግዚአብሔር መንፈስ በነገር ሁሉ ከኛ ጋር የሆነ እስከ ለዘለዓለም ድረስ ከእናንተ ጋር ነው ነው የሚለው ሲናገር እንደዛ ነው የሚለው። ለዘለዓለም ከእናንተ ጋር እንዲኖር ሊኖር ከኛ ጋር የሚኖር በምንም ሁኔታ ውስጥ ብንሆን ከኛ ጋር ሊሆን የሚችል የእግዚአብሔር መንፈስ መንፈስ ቅዱስ ነው። ክብር ሁሉ ለእግዚአብሔር ይሁን። ሌላ ስፍራ ላይ ይናገራል። ዮሐንስ ወንጌል 14:26 ላይ እንደዚህ ይላል፣ አብ በስሜ የሚልከው ግን መንፈስ ቅዱስ አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል ይላል እና የእግዚአብሔርን ነገር የሚያሳስበን የነገረንን ወይም ደግሞ ቃሉ በውስጣችን እንድናስበው እንድናሰላስለው የሚያደርግ የእግዚአብሔር መንፈስ ነው መንፈስ ቅዱስ። ሃሌሉያ! ሁል ጊዜ ከኛ ጋር የሚሆን የምንጠማው ሁሌ የማንጠግበው ከውስጣችን ያለ መንፈስ ቅዱስ እሱ ነው። ጌታ ኢየሱስ በመጨረሻ ሊሄድ ሲል እንደዚህ ነበር ያላቸው። በጣም አዝነው አያቸው። ልክ ሊሄድ ሲል መሄዱን ሲነግራቸው በጣም አዘኑ። ልባቸው በጣም በሀዘን ተሞላ። በዚህ ጊዜ እንደዚህ ብሎ ይናገራል። ዮሐንስ ወንጌል 16 ከ13 15 ያለውን አነባለሁ። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና ለአብ ያለው ሁሉ የኔ ነው ይላልና መንፈስ ቅዱስ ከራሱ የማይናገር ከኔ ወስዶ ይነግራችኋል። እኔ ደግሞ አብ ያለው ሁሉ የኔ ነው። ስለዚህ የሚነግራችሁ ከራሱ አይደለም፣ ከኔ ወስዶ ይነግራችኋል፣ ይመራችኋል፣ ያሳያችኋል እያለ ስለ መንፈስ ቅዱስ ታላቅነት ይናገራል። መንፈስ ቅዱስ ስራው በጣም ትልቅ ነው። የእግዚአብሔርን ፍቅር ሃሌሉያ በልባችን እንዲኖር፣ እግዚአብሔር እንድንፈልገው፣ እግዚአብሔርን እንድንሻው፣ በጸሎት እንድንተጋ፣ በአምልኮ እንድንተጋ በውስጣችን መፈለግን የሚያኖር የእግዚአብሔር መንፈስ ነው፣ መንፈስ ቅዱስ ነው። ሁሉን ነገር ሊያደርግ የሚችል ማለት በውስጣችን መፈለግንም ማድረግንም የሚያደርግ የእግዚአብሔር መንፈስ ነው። ስለዚህ መንፈስ ቅዱስ ታላቅ ለእኛ የተሰጠን ስጦታ፣ ለልጆቹ የሰጠው ስጦታ፣ እስከ ዓለም ፍጻሜ ከኛ ጋር ሊሆን የተገባው ስጦታ ነው። ሌላ ቦታ ላይ እንደውም እንደዚህ ብሎ ይናገራል። ሮሜ 8:11 ላይ እንደዚህ ይላል፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ማለት እስከ ትንሣኤ ድረስ ከኛ ጋራ እስከዛ ድረስ የሚያደርሰን የእግዚአብሔር መንፈስ መንፈስ ቅዱስ ነው። ሃሌሉያ! ምሳሌ ያለው ሕይወት እንድንኖር ክርስቶስን የመሰልን እንድንኖር የሚያደርገን ሃሌሉያ። ይሄ የእግዚአብሔር መንፈስ ነው። እግዚአብሔርን እንድንፈልገው እንድንሻው የሚያደርግ መንፈስ ቅዱስ ነው። ስሙ ይባረክ። ይህን የሰጠን እሱ ስለሆነ እሱን እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። ሌላውን ደግሞ ቀጥዬ እላለሁ።
ጌታ ስሙ ይባረክ። እውነት ነው። አንዱ የዳግመኛ ልደት ላይ እግዚአብሔር የሰጠን ዋናውም ተስፋ እንዲያውም ጴጥሮስ ሲናገር ምን አለ? ስለ ጌታ ኢየሱስ ክርስቶስ ለአይሁድ ከነገራቸው በኋላ ጠየቁ፣ ወንድሞቼ እንድን ዘንድ ምን እናድርግ ብለው ሲጠይቁት መልስ የሰጣቸው በጌታ በኢየሱስ ንስሐ ግቡ፣ በጌታ በኢየሱስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ወይም መንፈስ ቅዱስን እንደ ስጦታ ትቀበላላችሁ አለ። ጌታ ስሙ ይባረክ። ጌታ ኢየሱስም በምድር በነበረበት ጊዜ በስጋ እየዞረ በሚሰብክበትና በሚያስተምርበት ጊዜ አንዱ ደጋግሞ ይሰብከውና ያስተምረው የነበረው እርሱ ከሄደ በኋላ እርሱ ሞቶ ከተነሳ በኋላ ወይም ከከበረ በኋላ መንፈስ እንደሚወርድ ነበረ። ስለዚህ የመሞቱ እና የመክበሩ የመጨረሻ ውጤቱ ምንድን ነው? መንፈስ መውረዱ ነው ማለት ነው። መንፈስ ቅዱስን እንደገና ማግኘታችን የእግዚአብሔር ልጅነታችን ትልቁ እድል ወይም ሀብት ነው ማለት ነው። ገላትያ ምዕራፍ 4 ላይ ቁጥር 6 ብናነበው አሁን እህታችን ያለችንን ያጠናክርልናል ብዬ አስባለሁ። የልጅነት ልጅነት ይዞልን የመጣው የእግዚአብሔር ልጆች በመሆናችን ምክንያት እኛ ያገኘነው ትልቅ ነገር ምን እንደሆነ ይነግረናል። ማለት ትልቁ አሁን እኛ የተጠራ ነው ለመዳን አይደለም። መዳን መንገድ ነው ማለት ነው። ወደ ፍጻሜ የሚያደርሰን መንገድ ነው። ዳግመኛ ለመወለድም አይደለም።
ማለት መወለድ ያስፈልገናል፣ መዳን ያስፈልገናል፣ በመንፈስ ቅዱስ መታጠብ፣ መቀደስ፣ መንጻት ያስፈልገናል። ግን ግቦች አይደሉም እነዚህ። እግዚአብሔር ላሰበልን ነገር ግቦች አይደሉም። Negative ን አስወግዶ እግዚአብሔር ያጣነውን ነው ማስገኘት። አሁን ጌታ ኢየሱስ ክርስቶስ የከፈለልን ዋጋ ሁለት ፊት ነው ያለው። አንደኛው negative ን ነገር ወይም አሉታዊ የሆነውን በኃጢአትና በበደል ምክንያት ወደ ሰው ልጅ የመጣውን ነገር ለማስወገድ ነው የሞተው። ሁለተኛ ደግሞ positive የሆነውን ወይም አዎንታዊ የሆነውን እግዚአብሔር ዓለም ሳይፈጠር አስቀድሞ ለእኛ ያሰበውን ነገር መልሰን እንድናገኘው ነው ጌታ ኢየሱስ የሞተልን ማለት ነው። ስለዚህ በኃጢአት ምክንያት ከሰው ተለይቶ የነበረው የመጀመሪያው እና ትልቁ ራሱ እግዚአብሔር መለየት ነው። እንዲያውም መንፈሳዊ ሞት ማለት የእግዚአብሔር ከሰው ልጅ መለየት ነው አይደለ? እግዚአብሔር ከሰው ጋር እንዴት ነው የሚሆነው? በመንፈሱ አማካኝነት ነው። ስለዚህ ሰው በኃጢአት ምክንያት ሞቷል ስንል የእግዚአብሔር መንፈስ ተለይቶታል ማለታችን ነው። ዘፍጥረት ምዕራፍ 6 ላይ ምን አለ እግዚአብሔር? ከእንግዲህ በኋላ መንፈሴ ከሰው ጋር እየታገለ አይኖርም አለና የእግዚአብሔር መንፈስ ከሰው ተለየ ማለት ነው። እና ጌታ ኢየሱስ ክርስቶስ መጥቶ በሚናገር ጊዜ የሞቱና የትንሣኤው እኛም ወደ እግዚአብሔር የመመለሳችን ንስሐ የመግባታችን ትሩፋቱ የመንፈስ ቅዱስ ወደኛ እንደገና መመለስ ነው። 4:6 ላይ ገላትያ ምዕራፍ 4 ቁጥር 6 ይሄን በተሻለ ይነግረናል። ምን ይላል? ከሕግ በታች ያሉትን ይዋጅ ዘንድ ካለ በኋላ ቁጥር 6 ላይ ልጆችም ስለሆናችሁ፣ ምክንያቱ ልጅነት ነው ማለት ነው። ስለሆናችሁ ማለት ምክንያት ነው። ልጆችም ስለሆናችሁ፣ ጌታ ይመስገን። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ልጁ ጌታ ኢየሱስ ነው አይደለ? ስለዚህ ልጆች ስለሆናችሁ አባ አባት ብሎ የሚጮህ የልጁን መንፈስ፣ ጌታ ስሙ ይባረክ። ጌታ ኢየሱስ ያለውን መንፈስ ልጅ በመሆናችን ምክንያት አግኝተነዋል ማለት ነው። ክብር ለጌታ ይሁን። ፓስተር ሩት የምትጨምሪው ካለ?
ጌታ ስሙ ይባረክ። እግዚአብሔር የተባረከ ይሁን። ስለዚህ ጊዜና ሰዓት እግዚአብሔርን አመሰግናለሁ። ለምን ትልቅ ፓስተር አረጋ ሳምንት እየተናገረው ነበር። ትልቅ issue የሆነ ነገር ስለሆነ እየተነጋገርን ያለው ደግሞም እንደገና ህይወታችን ደግሞ የያዘውና የዳንበት፣ የተወሰንበት፣ የተመረጥንበት ደግሞ ወደ ፍጻሜያችን ደግሞ የምንመራበት ትልቅ መንገድ ስለሆነ በጣም አብሶም በዚህ ጊዜ በጣም ደስ ይላል። ለምን ካሁን በፊት በተለያዩ ምክንያቶች ተምረነው ነበር በ Higher Life class ም ደህንነትም ስናስተምር፣ ግን አሁን ደግሞ ልክ ፓስተር ባለፈው ሲናገር ምንድን ነበር ስትለኝ ነበር፣ በክፉ ጊዜ የሚገኝ ወዳጅ ወዳጅ ነው። በጣም በሚያስፈልገን ጊዜ ነው። ይህን ትምህርት ሳጠና እንደገና ራሴን ውስጤን revive እያደረገ ውስጤን እያደሰ በሚመጣው ውዥንብርና ግርግር ደግሞ መልህቅ የሚሆን የነፍስ መልህቅ ምንይዝበትን ነገር ስለሆነ በጣም ደስ ብሎኝ ነው ይሄና ትንቢትም እንደተናገረች ፓስተር ልጆች ስለሆን ደግሞ ልጆች ስለሆናችሁ አባ አባ ብሎ የሚጮኸውን የልጁን መንፈስ ሰጣችሁ። ያ መንፈስ ዳግም የወለደን መንፈስ ነው። ይሄን የአንዴ ፓስተር ስታስተምር ምንድን ነበር ያልክ? ያ ጌታ ኢየሱስ ክርስቶስ በመስቀል በጎልጎታ እያጣጣረ እያለ አባት ሆይ ብሎ የጠራው ያ መንፈስ ነው አሁንም በውስጣችሁ የላከ ይላልና ያ መንፈስ ዳግም ወለደን። ዛሬ ደግሞ ከእግዚአብሔር ፊት የምንቀርብበትን፣ ከእግዚአብሔር ፊት ጉልበት የምናገኝበትን፣ ጸሎታችን የሚሰማበትን ጌታ ኢየሱስ ክርስቶስ አባ አባት ሆይ ብሎ ይህስ ፈቃድ ቢሆን ከኔ ይለፍ አለ። በእርግጥ የእግዚአብሔር ፈቃድ ደግሞ በዛ መንገድ አልነበረም፣ የመጣበት ተልእኮ ሌላ ስለሆነ፣ ግን ያም መንፈስ ነው በውስጣችሁ ያስቀመጠ። ዛሬም አባ ብለን ልንጠራ በሚያስፈልገን ሁሉ ጸሎታችን እንዲሰማ፣ የተቀመጠልንን በረከት እንድንወርስ፣ በተለያየ መንገድ የሚያስፈልገን ነገር ከእግዚአብሔር ዘንድ ኃይልና ጉልበት እንዲሆንልን በውስጣችን ተቀምጧል። ትቶን አልሄድም። ዳግም ወልዶ እንደገና በውስጣችን ያለና በእግዚአብሔር ፊት ለመቅረብ ትልቅ ድፍረት አለን። ልጆች ከሆናችሁ ደግሞ ወራሾች ናችሁ። እግዚአብሔርን ወራሾች ናችሁ። የእግዚአብሔርን ሀብት ሁሉ የተቀመጠውን ሀብት እንድንወርስ፣ ምክንያቱም በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላል። እግዚአብሔር ያስቀመጠልንን ሀብትና በረከት በዛ ውስጥ የተቀመጠውን ነገር እንድንወርስ ኃይልና ጉልበት የሚሆንልን እግዚአብሔር ዘንድ የሚያስቀምጠን፣ የሚቀድሰን፣ የሚባርከን ይሄ ይሄ መንፈስ ነው እና መንፈስ ቅዱስን ተቀብለናል። ጸሎታችን በእግዚአብሔር ዘንድ የኛ ጩኸት፣ የኛ ለቅሶ፣ የኛ ሮሮ ሳይሆን በውስጣችን በሚቃትተው በመንፈስ ቅዱስ ኃይል ወደ እግዚአብሔር የምናቀርበው ጸሎት ነው። ዛሬ ለእኛ ጉልበትና ኃይል የሚሆን ጌታ ስሙ ይባረክ።
አሜን። ጌታ ስሙ ይባረክ። እውነት ነው። እንግዲህ አንዱና ትልቁ በጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል፣ የእግዚአብሔር ልጆች ስንሆን፣ ይሄ ልጅነታችን ይዞ የመጣው ከእግዚአብሔር ጋር intimacy ነው ማለት ነው። ይሄ አባ አባት ብሎ የሚጮህ የሚለው intimacy ወይም የ filial የልጅነት ህብረት አንድነትን ይዞ መጥቷል። ሮሜ ምዕራፍ 8 ላይ ምን ይላል? መንፈሱ ከመንፈሳችን ጋር ሆኖ የእግዚአብሔር ልጆች እንደሆንን ይመሰክርልናል ይላል። ይሄ በጣም ጥልቅ የሆነ ነው ማለት ነው። መንፈሱ የሰው ጥልቅ ነገር መንፈሱ ነው። የእግዚአብሔር ደግሞ ጥልቅ ነገር መንፈሱ ነው። ቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 2 ላይ ለሰው ያለውን ከሰው መንፈስ በቀር የሚያውቅ የለም፣ ለእግዚአብሔርም ያለውን ከእግዚአብሔር መንፈስ በቀር የሚያውቅ የለም ይላል። የሰውም የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ የእግዚአብሔር ጥልቅ ነገር ነው። የሰው መንፈስ የሰው ጥልቅ ነገር ነው። ስለዚህ ሁለቱ ማለት የሰው deep thing እና የእግዚአብሔር deep thing የተባለው መንፈስ ቅዱስና መንፈስ የሰው መንፈስ ህብረት አድርገው አንድ ላይ ሰውየው የእግዚአብሔር ልጅ እንደሆነ ወይም ሴትየዋ የእግዚአብሔር ልጅ እንደሆነ ይመሰክራል ማለት ነው። መንፈሱ ከምናችን ጋር? ከመንፈሳችን ጋር። ስለዚህ ህብረታችን የእግዚአብሔር ልጆች በመሆናችን ምክንያት ውጫዊ፣ ሃይማኖታዊ፣ ስርዓታዊ ሳይሆን deep in our spirit በመንፈሳችን ውስጥ የሚከናወን የጠለቀ ህብረት ነው ማለት ነው። እግዚአብሔር ይመስገን። እጅግ ጥልቅ የሆነ ህብረት አግኝተናል። ምን ከመሆኑ የተነሳ? ልጆች ከመሆናችን የተነሳ። ጌታ ስሙ ይባረክ። በኋላም ዘርዘር አድርገን እናየዋለን። ምናልባት ግን እኔ እንዳልዘጋው ብዬ ነው። ፓስተር አረጋ የምትጨምራቸው ነገሮች ካሉ።
ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ ዛሬ እንዲህ ስለሰጠን በፊቱ እንድንሆን ስለረዳን ለአምላካችን ለእግዚአብሔር ምስጋና ይገባዋል። እንደገናም ፓስተር ደግሞ በዚህ መልክ አብሬው እንደሆን ስለፈቀደ አመሰግናለሁኝ። ባለፈው ሳምንት ጀምረነዋል ይሄን issue። እኛ የአምላክ ልጆች ነን። ባለፈው ስንናገር አንድ ነገር በጣም ትኩረት ሰጥቼ የተናገርኩት ነገር አለ። ማለት እኛ ፍጥረት ብቻ አይደለንም። ልጅነት ከእግዚአብሔር ጋር ያለ፣ አሁንም የእግዚአብሔር ሰው እያነሳ እንዳለው ጥልቅ ህብረት፣ ጥልቅ ግንኙነት ነው እያልን ነበር እና አሁን በተነበበው በሮሜ ምዕራፍ 8 ላይ ስናየው የእግዚአብሔር መንፈስ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። በመንፈስ ቅዱስ መመራት የልጆች መብት ነው፣ የልጆች privilege ነው። መንፈስ ቅዱስ ሌላን ሰው አይመራም። በተለያዩ ጉዳዮች ላይ በተለያዩ issue ዎቻችን ላይ ሊመራን ከኛ ጋር አብሮ ሊሆን የተሰጠን የልጆች አንዱ ውርስ የእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር ልጆች ናቸው፣ የእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። ማለትም በሌላ መንገድም ብናየው የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ፣ ወይም መንፈስ ቅዱስ ለእግዚአብሔር ልጆች እንዲመራቸው የተሰጠ የእግዚአብሔር ስጦታ፣ የእግዚአብሔር ለልጆች የተሰጠ ውርስ ነው ብለን ልናየው እንችላለን። እና ቀጥሎ ምን ይላል? አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ። እና ይሄ አባ አባ የሚለው አባባል በጣም በጣም የሚገርም አባባል ነው። ኢየሱስ ጌታ ነው። ማለት እንግዲህ ልጆች ያለን ሁላችን እናውቀዋለን። አባት የሚለው የመጨረሻ በልጅና በአባት መካከል ያለው ህብረት የሚገለጥበት ጥልቅ ቃል ነው። Daddy ብሎ እግዚአብሔርን የሚቀርብ ሃይማኖት እኔ አላውቅም። Daddy ብለን እግዚአብሔርን የምንቀርብበትን ህብረት የምንቀርብበትን የልጅነት መብትና ስልጣን ይሄ የልጅነት መብታችን ነው። ክብር ለእግዚአብሔር ይሁን እና እግዚአብሔርን እንደ አባት፣ አሜን፣ አባ አባት ብለን የምንጮህበትን የልጅነት መንፈስ አስቡ። ልጆቻችን አባ ብለው በሚያስፈራ አይነት ሁኔታ ወይ በሚያስደነግጥ ሁኔታ ቢጮሁ እኛ እንኳን ከሰው አቅም ለልጆቻችን በምን አይነት ፍጥነት respond እንደምናደርግ። ኢየሱስ ጌታ ነው። እግዚአብሔርን ደግሞ አባ አባት ስንለው በማንኛውም አይነት ሁኔታ ውስጥ ሆነን ማለት ነው እግዚአብሔርን እንደ አባት በምንጠራበት ጊዜ በማንኛውም ሁኔታ ውስጥ እግዚአብሔር ሊረዳን ቅርብ ነው። ክብር ለእግዚአብሔር ይሁን እና ይሄ አባ አባት የሚለው አባባል በጣም የልጅነታችንን ጥልቀት በአግባቡ የሚገልጽ ነው። ክብር ለእግዚአብሔር ይሁን እና ከዛው ጋር አያይዞ አሁንም ሲናገር ምን ይላል? እኛ የእግዚአብሔር ወራሾች ነን ይላል። ልጅነታችን ያመጣልን ትልቁ ሀብት ደግሞ የእግዚአብሔር የሆነው ነገር ሁሉ የኛ ሆኗል። ለዛ ነው የእግዚአብሔር ቃል በገላትያ ቅድም የእግዚአብሔር ሰው እንዳነሳው በገላትያ ምዕራፍ 4 ላይ ሲናገር እንደ ልጆች እንሆን ዘንድ፣ በገላትያ ምዕራፍ 4 ቁጥር 5 ላይ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ከሆንክ ደግሞ በክርስቶስ፣ ሃሌሉያ፣ በክርስቶስ የእግዚአብሔር ወራሽ ነህ። ለመውረስ ምክንያታችን ክርስቶስ ነው። ክብር ለእግዚአብሔር ይሁን። እዚህ ቤተ ክርስቲያን የተለመደ አንድ አባባል አለን። ከክርስቶስ የተነሳ ተፈውሻለሁ፣ ከክርስቶስ የተነሳ ድኛለሁ፣ ከክርስቶስ የተነሳ ተባርኬያለሁ። ክርስቶስ reason ኤ ነው። ክርስቶስ ምክንያቴ ነው። የእግዚአብሔር የሆነው ነገር ሁሉ የእኔ እንዲሆን ክርስቶስ በእኔና በውርሴ መካከል ገብቷል የሚል ንግግር አለን ከእግዚአብሔር ቃል በጣም የምናውጀው በእግዚአብሔር ፊት የምንናገረውና ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነን። ስለዚህ ልጅነታችን የእግዚአብሔር የሆነውን ነገር ሁሉ በክርስቶስ የኛ እንዲሆን ያስቻለ ትልቅ ግንኙነት ነው ብዬ በዚህ ደረጃ ደግሞ አየዋለሁ። ጌታ ይመስገን።
ጌታ ስሙ ይባረክ።
አሜን።
ልጅነታችን ምንድን ነው ይዞልን የመጣው? አንድ ሰው የአንድ ሰው ልጅ ሲሆን ይዞት የመጣው ነገር አለ። ልክ እንደዚሁ ማለት ነው። በጣም አሁን ያየነው እንዲሁ summarize ለማድረግ የእግዚአብሔር ልጆች በመሆናችን ምክንያት ከክርስቶስ ጋር የእግዚአብሔር ወራሾች ሆነናል። አሁን ፓስተር ያነበበው ሮሜ ምዕራፍ 8 ቁጥር 17፣ ገላትያ ምዕራፍ 4 ቁጥር 7 ልጅ ከሆንክ ደግሞ እንግዲያው ምንድነህ? ወራሽ ነህ። ሮሜ ምዕራፍ 8 ቁጥር 17 ከክርስቶስ ጋር አብረን ምኖች ነን አለ? ወራሾች ነን። ከማን ጋር? ከክርስቶስ ጋር። ማለት እኔ አሁን ወንድሞች አሉኝ፣ የስጋ ወንድሞች፣ የአባቴን ንብረት ወይ ሀብት አብረን የመውረስ መብት አለን ማለት ነው። ወይ አሁን አንድ ሰው ልጅ መሆኑ ሳይታወቅ ቆይቶ አንዳንዴ ሰምታችሁ ከሆነ አባቱ ወይም እናቱ ከሞቱ በኋላ ልጅ መሆኑ ይታወቃል በምስክሮች በምኖች። ቀጥሎ ምንድን ነው የሚሆነው? ያ ልጅ ከሌሎቹ ከነባር ልጆቹ እስከዛሬ ይታወቁ ከነበሩት ልጆቹ ጋር አብሮ ምን ይሆናል? ወራሽ ይሆናል። አብሮ ወራሽ ይሆናል። ሕግ ያስገድዳል ማለት ነው። ልክ እንደዚሁ ክርስቶስ የእግዚአብሔር ብቸኛ ልጅ ነው። አንድያ ልጅ ነው። ግን እግዚአብሔር ይሄን ዳግመኛ የመወለድ መንገድና ስርዓት ሲያበጅልን ቀጥሎ ያሰበልን ነገር በዘላለም ክብሩ ልጁ ሆኖ ይኖር የነበረው የዘላለም ልጁ ጋር አብረን ወራሾች ሆነናል ማለት ነው። ይሄን ማስመር አለብን። መጽሐፍ ቅዱስ ላይ ከእርሱ ጋር የሚል ቃል በጣም ከባድ ቃል ነው። ከእርሱ ጋር with him፣ ከእሱ ጋር። ጌታ ስሙ ይባረክ። ከክርስቶስ ጋር አብረህ ምንድነህ አለ? ወራሽ ነህ። ክርስቶስ እግዚአብሔርን የወረሰውን ወይም እግዚአብሔር አብ፣ ጌታ ኢየሱስ ብዙ ጊዜ አባቴ ሰጠኝ፣ አባቴ ሰጠኝ፣ አባቴ ሰጠኝ ነበር ሲል የነበረው። አባቱ የሰጠው ነገር አለ። መንግስት ሰጥቶታል። ጌታ ስሙ ይባረክ። ክብር ሰጥቶታል። እና የሰጠውን ነገር ሁሉ ማለት ነው ያን አብረን እንድንወርስ ተደርገናል። ስለዚህ ስናስብ ራሳችን ዳግመኛ የተወለድን ሰዎች አብረን የምንወርሰው አለ፣ ርስት አለ። ከማን ጋር ነው የምንወርሰው? ከክርስቶስ ጋር። ጌታ ይመስገን። መጽሐፍ ቅዱስ በግልጽ ነው ያስቀመጠው። ሃይማኖታዊ በሆነ አመለካከት አንብበን የምንዘለው ከሆነ ብዙ ትርጉም ላይሰጠን ይችላል። ጸጥ ብለን ግን ካንሰላሰልነው፣ ቀስ ብለን ካየነው፣ ትንሽ ጊዜ የማንሰላሰያ ጊዜ ከወሰድን በጣም እንደነቃለን፣ እንገረማለን። መዳናችን ይገርመናል። ዳግመኛ መወለዳችን ይደንቀናል። ከዚህም የሚበልጥ ሌላ ሀብት የለንም። ጌታ ስሙ ይባረክ። ከዚህ የሚበልጥ ሌላ ክብር የለንም። ከክርስቶስ ጋር አብሬ ወራሽ መሆኔ ጌታ ስሙ ይባረክ።
ፓስተር፣ እዚህ ጋር አንድ ቃል ልናገር። እንትን ከክርስቶስ ጋር በሚለው ማለት ነው። መጽሐፍ ቅዱስ ዕብራውያን 1 ላይ ሲናገር ምን ይላል? ሁሉን ወራሽ ባደረገ እግዚአብሔር በብዙ ጎዳና ተናገረ ይላል። ላንብበው። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በመጨረሻ ዘመን ለኛ ተናገረን፣ እሱም ደግሞ የባህሪው ምሳሌ የክብሩ ነጸብራቅ ነው ይላልና እግዚአብሔር ዓለማትን በፈጠረበት ነው። በክርስቶስ ኢየሱስ ዓለማትን ፈጥሯል፣ ደግሞ ሁሉን ወራሽ አድርጓል። ያ ደግሞ እንደገና ቆላስያስ 2 ላይ ምን ይለናል? የክብሩ ሙላት ሁሉ በሱ ላይ እንደተገለጠ ይነገራል። ባለጸግነት ሁሉ አለበት፣ ወደ መረዳት ባለጸግነት በዛ ውስጥ ያለውን ነው እኛንም እንድንወርስ ከሱ ጋር ወራሽ ሆናችሁ፣ ከክርስቶስ ጋር ወራሽ ሆናችሁ። ክርስቶስ ምንድን ነው የወረሰው? የእግዚአብሔር ያለውን ሁሉ ወርሷል። ዓለማትን እግዚአብሔር በክርስቶስ ኢየሱስ ፈጥሯል። ዓለምን አዘጋጅቷል። ደግሞ ሁሉን ወራሽ አድርጎታል። ከሱ ጋር ነው እኛ እንድንወርስ ያደረገና መዳናችን ብቻ ልጅ መሆናችን ብቻ ሳይሆን ከሱ ጋር የእግዚአብሔር ያለውን በክርስቶስ ኢየሱስ የእግዚአብሔር ወራሾች ናችሁ ይላል። በክርስቶስ ኢየሱስ ያን ሁሉ ነው የፈጠረበትን ጥበብ፣ እውቀት፣ በዛ ውስጥ ያለውን treasure ሀብት ሁሉ እንድንወርስ ነው የተጠራ። ልጅ ብቻ ሳይሆን ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላልና ያ በጣም ደስ የሚል ነገር ነው። ትልቅ እድል ነው።
ጌታ ይመስገን። ሌላው ያው ከዚህ ጋር የሚገናኝ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14ን ብናነበው በጣም ወደውም ቃል ነው። ምናልባት ፓስተር እሱን አንተ እያነበብከው እኔ ደግሞ ቆሮንቶስን አነባለሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14፣ እኔ ደግሞ ቆሮንቶስ ላይ አንድ ቃል አነባለሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 አነባለሁ። አንተ አንብበው እሱን።
እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14 የጌታችን ለዚህም የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ። እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችን ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ።
ጌታ ይመስገን። ምንድን ነው የሚለው? በወንጌላችን ለእናንተ በሰበክነው ወንጌል የጌታችን የኢየሱስ ክርስቶስን ክብር ለማግኘት ተጠራችሁ ይላል። ጌታ ይመስገን። የጌታ የኢየሱስ ክርስቶስን ክብር ለማግኘት ነው የተጠራችሁት ነው የሚለው። ያን ክብር ለማግኘት ነው። የኢየሱስ ክርስቶስ ክብሩ ምንድን ነው? የእግዚአብሔር ልጅነቱ ነው። ጌታ ስሙ ይባረክ። ክብሩ የማን ልጅነቱ ነው? የእግዚአብሔር ልጅነቱ ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 17 ላይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ያለው። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ካለ በኋላ ግን ዓለም ሳይፈጠር በአንተ ዘንድ የነበረኝን ክብሬን እንዲያዩ እፈልጋለሁ አለ። ጌታ ስሙ ይባረክ። ስለዚህ መጠራታችን ዋናው ግቡ ኢየሱስ ክርስቶስን ለመካፈል ነው ማለት ነው። እርሱ ያለውን እኛ እንድንካፈል ነው። እግዚአብሔር ዓለም ሳይፈጠር አስቀድሞ የወሰነው ውሳኔ ሮሜ ምዕራፍ 8 እንደነገረን እሱን ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ደግሞ አስቀድሞ ምን ብሏል አለ? ወስኗል። አስቀድሞ የተወሰነብን ውሳኔ ምንድን ነው? የልጁን ክብር ማግኘት ነው። ጌታ ስሙ ይባረክ። ስለዚህ ልጅነታችን ምንድን ነው ይዞልን የመጣው ካልን የኢየሱስ ክርስቶስን ክብር መጋራት መካፈል ነው ይዞልን የመጣው። እኛ ሰዎች ክቡር የሆነው እንደሚባለው ሰው ክቡር የሰው ክቡር ምንድነው? ሰውን ሰው ያሰኘው ስራው አይደለም። የሰው መገኛ ምክንያቱ ክርስቶስ ነው። ጌታ ስሙ ይባረክ። ያው ሁሌ እንደምንለው እግዚአብሔርን motivate ያደረገው ያነሳሳው መነሻ ሐሳቡ ልጁ ኢየሱስ ክርስቶስ ነው። ስለዚህ በመፈጠር ያን ማግኘት አልቻልንም፣ ወደቅን አይደል? አዳም ጣለው ያን ክብር፣ ያን የሚጠበቅ ተስፋ ጣለው። ስለዚህ እግዚአብሔር እንደገና ልጁን ኢየሱስ ክርስቶስን ላከ። ዳግመኛ እንደገና እንድንፈጠር አደረገ። ዳግመኛ regenerate እንድናደርግ ወይም reborn እንድናደርግ፣ ዳግመኛ ልደት የሚባለው ከእግዚአብሔር መወለድ የመጣው የመጀመሪያው ልደት ዋጋ ስላልነበረው ነው። ጌታ ስሙ ይባረክ። ይሄ ቃል በጣም ደስ የሚል ቃል ነው። እናንተም በደንብ አስምሩበት። ብትደግመው ጥሩ ነው፣ ደስ ይለኛል። ይሄ ወንጌልን በጣም ማንበብ አለብን።
አሜን።
እግዚአብሔር በመንፈስ መቀደስ እውነትን በማመን ለመዳን እንደ በኩራት መርጧችኋልና። ለዚህም
እነዚህ ሂደቶች ናቸው። በመንፈስ መቀደስ፣
መቀደስ፣ እውነትን በማመን ለመዳን እንደ በኩራት መርጧችኋልና።
እምነትን በማመን ለመዳን
ለዚህም የጌታችንን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ።
ስለዚህ የወንጌል ጥሪ ምንድን ነው? የጌታችን ኢየሱስ ክርስቶስን ክብር ምን ማድረግ ነው?
መካፈል።
መካፈል ነው። ጌታ ይመስገን።
አሜን።
ስለ ዳግመ ለዛ ነው ይሄ መካፈል እንዴት እንደዚህ ይባላል ብንል፣ ለምሳሌ ልጆች ስለሆናችሁ አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ምን አለ ላከ ይላል።
Yes.
ምኖች ስለሆናችሁ ነው?
ልጆች ስለሆናችሁ።
ተካፈል ነው ማለት ነው።
አሜን።
እሱ ብቻ አባ ብሎ ይጮህበት የነበረውን ቅድም ፓስተር ሩት ያለችው ማለት ነው። እሱ ሲቃትት አባ አባት እያለ ነበር የሚቃትተው። እንደዛ እንዲቃትት ያደረገውን የእሱን የልጁን መንፈስ እኛ ልጆች ስለሆንን ተካፈል ነው።
አሜን። አሜን። አሜን።
እሱ እንደዛ አይነት መንፈስ አለው። ጌታ ይመስገን።
አሜን።
ኢየሱስ ክርስቶስ እኔ ሳይ ማለት ነው መጽሐፍ ቅዱስን ሳነብ አዲስ ኪዳንን እሱም በስጋ ዘመኑ ከዛ በኋላ ሐዋርያቱ አንድም ቀን ራሱን ከደቀ መዛሙርቱ አርቆ ሩቅ አድርጎ ወይም አብን ለሱ ልዩ እንደሆነ ለእነሱ ደግሞ ሌላ እንደሆነ ስሎባቸው አያውቅም። እንዲያውም በጣም ያሳያቸው የነበረ ኢየሱስ ክርስቶስ የእሱም አባት የእነሱም አባት እንደሆነ፣ የሱ እሱን የሚመራው እነሱንም እንደሚመራ፣ በሱ የሚኖር በእነሱም እንደሚኖር፣ ያን ጊዜ እኔ በእናንተ እናንተ በእኔ ሆናችሁ በአብ እንደምትሆኑ ታውቃላችሁ ነው ያለው።
Yes. አሜን።
ጌታ ስሙ ይባረክ።
አሜን።
እኔ በአብ እንዳለሁ እናንተም በእኔ እንዳላችሁ በእኔ ሆናችሁም በአብ እንዳላችሁ ያን ቀን ምን ትላላችሁ?
ታውቃላችሁ።
ታውቃ። አሁን አታውቁም አለ። ለምን? መንፈስ ቅዱስ አልመጣም። ጌታ ስሙ ይባረክ።
አሜን።
የነገራቸው ምንድን ነው? እኔ ልጅ ስለሆንኩ የምለማመደውን ነገር እናንተም ያን ቀን ምን ትላላችሁ?
ትለማመዳላችሁ።
ትለማመዳላችሁ። ሃይማኖት ከዚህ አውርዶ ሊነግረን ይችላል።
Yes.
I don't know፣ እኔ ግቡ ምን እንደሆነ ሃይማኖት ራሱ ግራ ይገባኛል። የመጨረሻ ግቡ ምንድን ነው? ሃይማኖት እኔ አይገባኝም። አሁን ሁሌ አለ ሃይማኖት ግቡ ምንድን ነው? ምንድን ነው ግቡ? እግዚአብሔር ዝም ብሎ ሳያስብ የሆነ ፍጥረት ተፈጥሮበት ሳያስብ ድንገት ሰው የሚባል ክስተት መጥቶ ያ ሰው ደግሞ በመንገዱና ባካሄዱ ወደ ገሃነም እሳት ሊገባበት ብሎ ከዛ ሊያድን ተፍ ተፍ እያለ ነው አይደለም። የዘላለም እቅድና ሀሳብ አለው።
Yes.
ክብር ለጌታ ይሁን።
አሜን
አሜን።
ግብ አለው እግዚአብሔር፣
አሜን።
አሜን።
ግብ አለው። ሃይማኖት ግን ግብ የለውም። ምንድን ነው ግቡ አይገባኝም። ማለት መጽሐፍ ቅዱስን አጣሞ የሚያሳየን የሃይማኖታዊ አስተሳሰብ ነው። ምንድን ነው ጌታ ኢየሱስ ራሱን እንዴት ነው ከደቀ መዛሙርቱ ጋር ያስኬድ የነበረው? እንዲያውም እኮ ከትንሣኤው በኋላ ማርያም መግደላዊት ማርያም ረቡኒ ብላ ስትቀርበው አትንኪኝ አላት አይደለ?
ያ ወደ አባትሽ
ከዛ ምንድን ነው ያለው? ወደ አባቴ ገና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ ገና ምን አላልኩም አላረኩም እና አትንኪኝ አለ።
ወደ አምላካችሁ አላረኩም።
አንድም ቀን የሃይማኖት ሰዎች እንደሚሉን መጽሐፍ ቅዱስ ተገልብጧል ማለት እንችላለን። የምናነበውን አይደለም ብዙ ጊዜ የምናነበው፣ ሌላ የሚነበብ አለ።
Yes.
መጽሐፍ ቅዱስ ሰው እያነበበ ግን ሌላ ያነባል። መጽሐፍ ቅዱስ ነው የሚያነበው ግን ሌላ ነው የሚያነበው። አእምሮ ውስጥ የተጻፈውን ነው የሚያነበው፣ ወረቀቱ ላይ የተጻፈውን አይደለም። በመጽሐፍ ቅዱስ ላይ የመጀመሪያው ነገር ምንድነው? ሁሌ አዲስ እንዲሆንልን እግዚአብሔር ያለው ነገር እንዲገባን መጽሐፍ ቅዱሱን እስከዛሬ ሰምተን እንደማናቅ ማንበብ ይኖርብናል። እና ይህን ስናነብ በጣም ግልጽ የሆኑ እውነቶች አሉ።
ሃሌሉያ።
ጌታ ስሙ ይባረክ።
አሜን።
እኛ የእግዚአብሔር ልጆች ነን።
አሜን።
ባለፈው ሳምንት ምን ብለናል? የእግዚአብሔር ልጆች ተብለን መጠራት ብቻ ሳይሆን በእውነትም የማን ልጆች ነን ያልነው?
የእግዚአብሔር ልጆች ነን።
የእግዚአብሔር ልጆች ነን ማለት adopted ብቻ አይደለንም፣ born ም ነን ማለት ነው።
Yeah. አሜን።
ጌታ ስሙ ይባረክ።
አሜን።
ወደ መንግስቱ ስላመጣን፣ ወደ ልጁ ወደ ኢየሱስ ክርስቶስ ክብር ስላመጣን he adopt us ልንል እንችላለን።
ሃሌሉያ።
ኃጢአት የለበትም።
Yeah.
በቃ እሱ adopt አደረገን ማለት አመጣን ወደ ቤቱ ለማለት መጠቀም እንችላለን። የመጣ ነው ግን ተወልደን ነው የመጣ ነው።
አሜን።
አሜን።
ተወልደን ነው የመጣ ነው። እነሱም ከእግዚአብሔር ምን አሉ እንጂ ተወለዱ
ተወለዱ እንጂ
ተወለዱ እንጂ
እንጂ ከደምና ከስጋ
ከደምና
ከደምና ከሥጋ
ፈቃድ አልተወለዱም።
ከሥጋ ፈቃድ አልተወለዱም።
ምን እናደርገዋለን ይሄን ቃል?
ምን እናደርገዋለን?
እውነቴን ነው።
በጣም ሃሌሉያ።
ተወለዱ እኮ ነው የሚለው።
በጣም
ዮሐንስ ደግሞ ምን አለ? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለ ፍቅር እንደሰጠን እዩ አለና እንዲሁም ነን። መጠራት ብቻ አይደለም። እግዚአብሔር እንዲያውም ምን ይላል ጌታ ኢየሱስ በዕብራውያን ምዕራፍ 2 ላይ እርሱ ራሱ ወንድሞቼ ብሎ ሊጠራቸው ምን አላለባቸውም። እኔ ለምን አፍራለሁ? እሱ ያላፈረብኝ። እኔ እንዲያውም በኩራት ነው። ጌታ ስሙ ይባረክ። ለምን እሸማቀቃለሁ? እሱ እኔን ወንድሜ ብሎ ሊጠራ ካላፈረ እኔ ኃጢአተኛ የነበርኩትን፣ የማረባ የነበርኩትን፣ ከንቱ የነበርኩትን በደሙ ዋጅቶ ቀድሶ የእርሱን ክብር አካፍሎኝ ወንድሜ ብሎ ሊጠራ ካላፈረብኝ ለምንድን ነው ኢየሱስን ወንድሜ ብዬ ለመጥራት ማፍረው? ብናነበው ደስ ይለኛል። እኔ በክርስትና ሕይወቴ ብርታት ጉልበት የሚሆነኝ ይሄ ነው። ሃይማኖት አይደለም፣ ሃይማኖት አይደለም። እንደዚህ ይላል አይደለ? እናንብበው። በጣም በጣም የልጅነታችን privilege በጣም ትልቅ ነው። መጽሐፍ ቅዱስ ሲናገር ሆን ብሎ ነው የሚናገረው። ተሳስቶም አይደለም፣ ሳያስበውም አይደለም፣ እንደ አባባልም አይደለም። እያንዳንዱ ቃል ተመርጦ ነው የሚነገረው። ክብር ለጌታ ይሁን። ዕብራውያን ምዕራፍ 2 ላይ እንሂድ። ምን ይላል? ምዕራፍ 2 ላይ ብንሄድ በጣም ደስ የሚል ነገር እናነባለን። ከጊዜ አንጻር ምዕራፍ 2 ቁጥር 10 እንጀምረዋለን። ብዙ ልጆችን፣ የማን ልጆች ማለት ነው? ይሄ የሰው ልጆች ማለት አይደለም። ብዙ ልጆችን ማለት ብዙ የእግዚአብሔር ልጆች ማለት ነው። ብዙ ልጆችን ወደ ክብር ሲያመጣ፣ ወደ የትኛው ክብር? ኢየሱስ ክርስቶስ ወዳለው ክብር ማለት ነው። ለዚህ ነው በወንጌላችን የእርሱን ክብር ለማግኘት ምን አደረጋችሁ? ጠራችሁ። ብዙ ልጆችን ወደ ክብር ሲያመጣ፣ ወደ ልጁ ወደ ኢየሱስ ክርስቶስ ክብር ማለት ነው። የመዳናቸውን ራስ በመከራ ይፈጽም ዘንድ የመዳናችን ራስ ክርስቶስ ነው። ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና። ማለት ሁሉን የፈጠረው በሱ ነው። ሁሉን የሰራው በሱ ነው። ከሰራው አንዳች እንኳ ያለ ክርስቶስ አልሰራም። ስለዚህ የእኛንም ወደ ክብር መምጣት ሊሰራ የሚችለው በማን አማካኝነት ነው? በእርሱ አማካኝነት ነው። ዓለማትን በእሱ እንደፈጠረ ሁሉ ብዙ ልጆችን ደግሞ ወደ እሱ ማምጣት ወይም እንዲኖሩት ሲፈልግ እግዚአብሔር አሁንም ዓለማትን በፈጠረበት በልጁ በኢየሱስ ክርስቶስ ይሄን አመጣ ማለት ነው። ከዛ ይቀጥልና እንደዚህ ይላል ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት፣ ቀዳሹ ኢየሱስ ክርስቶስ ነው። የሚቀደሱት ሁሉ ከአንድ ናቸውና። በግሪክ በላቲን ፓተን ማለት ምንጭ ወይም አባት ማለት ነው። አሁን ዛሬ parent የምንለው ማለት ነው። Parent በእንግሊዝኛ የሚባለው ከላቲን የመጣ ነው። ምን ማለት ነው? ወላጅ ወይም ምንጭ ማለት ነው። እዚህ ላይ ደግሞ የሚቀደሰውና የሚቀደሱት ሁሉ ከአንድ ናቸውና። ይህን ቃል ማመን ያስፈልጋል። ከስንት ናቸው? ለዚህ ነው ዮሐንስ በመልእክቱ ምዕራፍ 4 ላይ፣ በአንደኛ ዮሐንስ ምዕራፍ 4 ላይ ልጆች ሆይ እናንተ ከማን ናችሁ ይላል? ከእግዚአብሔር ከአንድ ናችሁ፣ ከእግዚአብሔር ናችሁ፣ ከአንድ ናቸውና ይላል። ይሄ እንግዲህ የመጽሐፍ ቅዱስ ንግግር ያው ግልጽ ነው። ከአንድ ናቸው እና የሚለው ቃል ምክንያታዊ ነው ማለት ቀጥሎ ለሚመጣው ነገር ምክንያት ነው ማለት ነው። ክብር ለጌታ ይሁን። ከአንድ ናቸውና ስለሆኑ ብለን ማንበብ እንችላለን። በአሁኑ ቋንቋ የሚቀድሰውና የሚቀደሱት ሁሉ ከአንድ ስለሆኑ ብለን ማንበብ እንችላለን። ከአንድ ስለሆኑ ስምህን ለወንድሞቼ እነግራቸዋለሁ። ይሄን ያለበት ምክንያት ከስንት ስለሆኑ ነው? አጠራር አይደለም። ስምህን ለወንድሞቼ እነግራቸዋለሁ ያለው ሁለቱ ከስንት ስለሆኑ ነው? ከአንድ ስለሆኑ ነው። ኢየሱስና ወንድሞቹ ማለት ነው። ቀዳሹ ኢየሱስና ተቀዳሾቹ እነሱ ሁለቱም ከስንት ናቸው? ከአንድ ስለሆኑ ስምህን ለወንድሞቼ እነግራቸዋለሁ። በማህበርም መካከል፣ በማን ማህበር? በወንድሞች ማለት ነው። ጌታ ስሙ ይባረክ። ወንድሞች የሚለው ቃል የስጋ ወንድማማችነትን አይደለም መጽሐፍ ቅዱስ የሚናገረው።
ሁልጊዜ ልጆችና ወንድሞች ብሎ ሲናገር መጽሐፍ ቅዱስ ልጆች ሲል የእግዚአብሔር ልጆች ማለት ነው። ወንድሞች ሲል ከእግዚአብሔር በመወለድ የተገኘውን ወንድማማችነት ነው። ወንድሞች የሚለው ወንድሙን የሚወድ ቢኖር ከሞት ወደ ሕይወት ምን ብሏል ይላል? ተሻግሯል። ያ ማለት ምን ማለት ነው? አንድ ቤተሰብ ሆኗል ለማለት ነው። ክብር ለጌታ ይሁን። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግናለሁ። ይሄን የጌታ እራት ቀን ጌታ ኢየሱስ አድርጎታል። የጌታ እራት ቀን ስጋውን ቆርሶ እንካችሁ ይሄ ለእናንተ የሚቆረሰው ስጋዬ ነው፣ ጽዋውን አንስቶ ስለ እናንተ የሚፈሰው ደሜ ነው፣ ይሄን ጠጡ ካለ በኋላ በሉና ጠጡና ከዛ ዘመሩ ይላል። ጌታ ስሙ ይባረክ። ምን አደረጉ? ዘመሩ። ጌታ ስሙ ይባረክ። ምን ይላል? ስምህን ለወንድሞቼ እነግራቸዋለሁ። ዮሐንስ ወንጌል ምዕራፍ 17 ላይ ስምህን ገለጥኩላቸው ይላል። ስምህን ምን አልኩላቸው?
ገለጥኩላቸው።
ለማን ነው የገለጠላቸው? ለወንድሞቹ። ስምህን ገለጥኩላቸው። ጌታ ስሙ ይባረክ። ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች፣ እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ከዛ ይቀጥላል። እንግዲህ ልጆቹ ይላል። የማን ልጆች? የእግዚአብሔር ልጆች በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው፣ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ወንድሞቹ ወይም ልጆቹ የእግዚአብሔር ልጆች ወይም ወንድሞቹ የክርስቶስ ወንድሞች በስጋና በደም ምን ስላሉ? ስለተካፈሉ ወይም ስጋና ደም ስላላቸው። ጌታ ስሙ ይባረክ። ስለዚህ እሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲያሸንፍ በስጋና በደም ተካፈለ ይላል። ስለዚህ የእግዚአብሔር ልጅነታችን ይዞት የመጣው የክርስቶስ ተካፋይነትን ነው። ሃሌሉያ ብንለው ደስ ይለኛል። ልጅነቴ ይዞት የመጣው
ልጅነቴ ይዞት የመጣው
ክርስቶስን መካፈል ነው።
ክርስቶስን መካፈል ነው።
ሃሌሉያ።
አሜን።
ስለዚህ ከእርሱ ጋር ሕይወት ሰጠን፣ ከእርሱ ጋር አስነሳን፣ ከእርሱ ጋር በአባቱ ቀኝ አስቀመጠን። ሲመጣ ደግሞ ከእርሱ ጋር በክብር አብራችሁ ምን ትላላችሁ? ትገለጣላችሁ። ከእርሱ ጋር አብረን ደግሞ 1000 ዓመት ምን እንላለን? እንነግሳለን። ጌታ ስሙ ይባረክ። ድል ለነሳው እኔ በአባቴ ቀኝ እንደተቀመጥኩ በዙፋኔ እንዲቀመጥ እሰጠዋለሁ አለ። እኔ ነው የሚለው። ሁሌ ኢየሱስ ክርስቶስ የእርሱ የሆኑትን የሚያነጻጽረው ከእርሱ ጋር፣ እርሱ ደግሞ ከእግዚአብሔር ጋር ካለው ግንኙነት ጋር። እኔና ወንድሞች፣ እኔና እናንተ ሁልጊዜ እኛ ከእግዚአብሔር ጋር ያለንን ህብረት በክርስቶስ መነጽር ማየት አለብን። ጌታ ስሙ ይባረክ። እንደውም መጽሐፍ ቅዱስ ሲናገር ጴጥሮስ ፍለጋውን ምን ብሎላችሁ ሄዷል ይላል? ትቶላችሁ ሄዷል ማለት እሱ ከአባቱ ጋር የነበረውን relationship communion ምን እንደሚመስል አሳይቷችሁ ሄዷል። ፍለጋ ጥሎላችሁ ሄዷል። ማን? ታላቁ ወንድማችሁ ማለት ነው። ክብር ለጌታ ይሁን። ሃሌሉያ። ክብር ለጌታ ይሁን። ልጅነት ይዞት የመጣው benefit ምንድን ነው? ክርስቶስን እንድካፈለው አድርጎኛል። ጌታ ስሙ ይባረክ። ከእግዚአብሔርን በዛ በክርስቶስ ሕይወት እንድካፈል አድርጎኛል። ሌላው የምጨምረው የሚመጣውን ዘመን ገዥነት እንዳገኝ አድርጓል። ምክንያቱም የሚመጣውን ዘመን እግዚአብሔር ለልጁ አሳልፎ ሰጥቶታል። ጌታ ስሙ ይባረክ። ወደ ፍቅሩ ልጅ መንግስት ምን አደረገን? አፈለሰን። ሄደን እዛ የፍቅሩ ልጅ መንግስት ውስጥ ዝም ብለን ቆፋሪ እንድንሆን አይደለም። ምንድን ነው የሚለው? በደምህ ከነገድ ከቋንቋ ከወገን ሁሉ ዋጅተህ ለአባታችን እና ለአምላካችን መንግስትና ካህናት እንዲሆኑ አደረካቸው አይደለ? ጌታ ስሙ ይባረክ። ኢየሱስ ካህን ነው። ኢየሱስ ንጉስ ነው። ስለዚህ እሱንም ነው እንድንካፈለው ያደረገው። ጌታ ስሙ ይባረክ። የኢየሱስ ክርስቶስ ሚስጥር በጣም ሊበራልን ያስፈልጋል። ስለዚህ ዕብራውያን ምዕራፍ 2 ላይ ስናይ የሚመጣውን ዘመን ለመላእክት ያስገዛው አይደለም ይላል።
ግን ሌላ ምዕራፎች ላይ ስናይ ለምሳሌ ኤፌሶን ምዕራፍ 1 ላይ ስናይ ሁሉን ከእግሩ በታች ምን አለለት ይላል? አስገዛለት ይላል። ፊልጵስዩስም ላይ ስናይ እንደዛ ይናገራል። እንደዚሁም ፊልጵስዩስ፣ ኤፌሶን፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ስናይ ሁሉ ነገር እግዚአብሔር አብ ሁሉን ነገር ከእግሩ በታች ለክርስቶስ እንዳስገዛለት ይናገራል አደለ? ሁሉን ነገር ከእግሩ በታች አስገዛለት ሲል ሳያስገዛለት የቀረ አንዳች ነገር የለም ይላል። ዕብራውያን ላይ እንደዛ ይልና ነገር ግን ምን ይላል? ሰውን ታስበው ዘንድ ምንድን ነው? የሰው ልጅስ ትጎበኘው ዘንድ ምንድን ነው? ከመላእክት በጥቂት አሳነስከው፣ የምስጋናን ዘውድ ምን አልክለት ይላል? ጫንክለት ይላል ይልና የሚመጣውን ዘመን ለመላእክት ያስገዛው አይደለም። ሌሎች ምዕራፎች እነ ጳውሎስ ሲነግሩን የሚመጣው ዘመን ገዢ ማን ነው? ክርስቶስ ነው። ጌታ ስሙ ይባረክ። ዕብራዊ ጸሐፊ ግን ሲናገር ምን ይላል? ክርስቶስ ብቻ አይደለም ገዢው፣ እናንተም አብራችሁ የሚመጣውን ዘመን ምኖች ናችሁ? ገዢዎች ናችሁ። ጌታ ስሙ ይባረክ። ስለዚህ የመንግስቱና የግዛቱ ተካፋይ ሆነናል። ከእግዚአብሔር ምን በማለታችን? በመወለዳችን። ስለዚህ ከክርስቶስ ጋር አብራችሁ ወራሾች ናችሁ ሲለን ክርስቶስ ቅድም እንዳለችው እህታችን የወረሰውን ሁሉ እንድንወርስ ሆነናል ማለት ነው። ምናልባት የምትጨምሩት ካለ ብትጨምሩበት ደስ ይለኛል።
ጌታ ይመስገን።
አሜን።
በጣም ፓስተር ጠለቅ ብለህ እየሄድክበት ነው። በጣም ደስ ይላል። ክብር ለኢየሱስ ይሁን። ማለት ብዙ ጊዜ አንዳንድ ሃይማኖቶች ላይ ኢየሱስ ክርስቶስ ጭራሹን ብዙ አይሰበክም። በተለያዩ ነገሮች በተለያዩ አስተምህሮቶች ተሸፍኗል። ወደኛ ሰርክል ደግሞ ስንመጣ ኢየሱስ ክርስቶስ ሰዎችን ዳግም እንዲወለዱ ብቻ የምንሰብከው ርዕስ ነው ብዙ ጊዜ እና በርዕሶቻችን ውስጥ ክርስቶስን ብዙ ጊዜ አናየውም። በትምህርቶቻችን ውስጥ ግን እያንዳንዱ ርስታችን ያለው እያንዳንዱ ውርሳችን ያለው ከክርስቶስ ጋር ነው። ከክርስቶስ ጋር በቀኙ አስቀመጠን፣ ከክርስቶስ ጋር ከሙታን አስነሳን፣ ከክርስቶስ ጋር ደግሞ ገና እንመጣለን፣ ከክርስቶስ ጋር እንነግሳለን፣ ከክርስቶስ ጋር። ክብር ለኢየሱስ ይሁን እና ወደዚህ ነገር በጣም መመለስ ያስፈልገናል። ምን ይላል? አንደኛ ዮሐንስ ምዕራፍ 3 ላይ ባለፈው እንዳየነው የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁ ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን ይላል። ይሄ ልጅነት ገና የምንጠብቀው ነገር ሳይሆን አሁን ይሄ present ነው። አሁን የእግዚአብሔር ልጆች ነን። ምናልባት የልጅነታችን ሙላት፣ ምክንያቱም ክብር ለኢየሱስ ይሁን፣ በሮሜ ምዕራፍ 8 ላይ ሲናገር ፍጥረት ሁሉ የሚጠብቀው የእኛን መገለጥ ነው። በልጅነታችን ውስጥ የታጨቀ ትልቅ potential አለ። ትልቅ ፍጻሜ በልጅነታችን ውስጥ አለ። በሮሜ ምዕራፍ 8 ቁጥር 29 ላይ ሲናገር ፍጥረት ሁሉ በመቃተት በምጥ አለ ይላል። ለምን ሲባል ወደ እግዚአብሔር ልጆች ክብርና ነፃነት እንዲደርስ። ስለዚህ ፍጥረት ሁሉ የሚጠብቀው የእግዚአብሔርን ልጆች መገለጥ ነው ይላል። ምክንያቱም በልጅነታችን ውስጥ በጣም ብዙ ብዙ ሀብት በዛ ውስጥ አለ። ክብር ለኢየሱስ ይሁን። ስለዚህ አሁን የእግዚአብሔር ልጆች ነን። Right now አሁን የእግዚአብሔር ልጆች ነን። ክብር ለኢየሱስ ይሁን። ምን እንደምንሆን ገና አልተገለጠም። ገና ሙላቱ ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን። ገና ሙላቱን የምናይበት ጊዜ አለ። በሺህ ዓመት ጊዜ እናየዋለን። የዛን ሙላት የልጅነትን ሙላት የምናይበት ጊዜ አለ። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን። እርሱን እንድንመስል እናውቃለን።
አበቃ።
ሃሌሉያ። Conclude ሆነ። እርሱን እንደምንመስል እናውቃለን። Finally ነገር የሚደመደመው በዚህ መልክ ነው።
ጌታ ስሙ ይባረክ።
አሜን አሜን።
ክብር ለጌታ ይሁን። ሃይማኖተኛ ሳንሆን መጽሐፍ ቅዱስን ማንበብ አለብን። ማለት preconceived የሆነ አስቀድሞ የተያዘ ሀሳብ ይዘን ሳይሆን እግዚአብሔር ምን ይላል። አሁን ከስነ መለኮት መጽሐፍ ቅዱስ አፈታት principle ኦች ውስጥ አንዱ መጽሐፍ ቅዱስን እኛ እንደምንፈልገው እንዲናገር ሳይሆን ይባላል አይደለም ከተባለ ማድረግ ነው ያለብን። እሱ የሚለውን መስማት ያስፈልጋል። እኛ ታሪክ የሚለንን ሳይሆን ሐሰተኛ የሚለንን ሳይሆን ሁሉም ጽንፍ አለው። በነገራችን ላይ ሁሉ ጽንፍ አለው ማለት ጽንፍ አለ ብለን ጽንፍ ማለት እኔ ቆርጠን ቆርጠን እንጨርሰዋለን። እዚህ ማለት አሁን ይሄኛውን ካልን እዚህ ልንሄድ ነው ብለን ስንቆርጠው ስንቆርጠው መጨረሻው የት ነው የሚሆነው? አይገባኝም። ማለት የእግዚአብሔር ልጆች ነን አሉ ማለት ነገ ደግሞ አምላክ ነን ይሰገድልን እንፈጥራለን ሊሉ ነው ይባልና ከዛ ይቆረጣል። ተቆርጦ መጨረሻ የት ነው የሚደረሰው? Finally የእምነታችን ግብ ምንድን ነው? የእምነታችን ግብ የመፈጠራችን እኮ ምክንያት የእግዚአብሔር ልጅነት ነው። ሌላ ምንም ሚስጥር የለውም። አስቀድሞ አይደለም የሚለው ማለት ልጁ በብዙ ወንድሞች፣ በብዙ ሰዎች አይደለም የሚለው፣ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ደግሞ አስቀድሞ ምን ብሏል? ወስኗል። ይህ የእግዚአብሔር decision ነው። ይህ የእግዚአብሔር ultimate purpose ነው ማለት ነው። የመጨረሻ ዓላማው የእምነታችን ድምዳሜ ዳግመኛ መወለድ፣ የእምነታችን ድምዳሜ ከገሃነም እሳት መዳን አይደለም። የእምነታችን ይሄ ነገር ከመጀመሪያው የእግዚአብሔር ፕላን ስለወደቅን የመጣ ነገር ነው። የእግዚአብሔር end ግን ምንድን ነው? እኛ ወይም ጌታ ኢየሱስ ክርስቶስ በብዙ ወንድሞች መካከል በኩር መሆኑ ነው። ጌታ ስሙ ይባረክ። ይህ የእግዚአብሔር የዘላለም ሀሳብ ነው። የእምነታችን end ነው ማለት ነው። ማለት የእግዚአብሔር ቤተሰብነታችን ማለት ነው። ጌታ ስሙ ይባረክ። መጽሐፍ ቅዱስን በተለያየ መንገድ በ formal ተምረነዋል፣ informal አጥንተነዋል። በአጠቃላይ ግን እኔ አንድ ነገር በትክክል የሚገባን ጀነራል የሆነውን የእግዚአብሔርን ፕላን ስናስብ ነው። ለምንድን ነው ሰው የተፈጠረው? ለምንድን ነው የተፈጠረው? እግዚአብሔር ምን ፈልጎ ነው የፈጠረው? በመጀመሪያ ደረጃ በተለያየ ዓለም ላይ ያለ ሰው ህብረት ሊያደርግ አይችልም ከእግዚአብሔር ጋር። እግዚአብሔር በልጁ መልክ እና ምሳሌ ሲፈጥረን ከእርሱ ጋር ህብረት እንድናደርግ ነው አይደል? ሌላ ምንም አይደለም። End ኡ እሱ ነው። በቃ የእሱ ወዳጆች እንድንሆን ነው። ጌታ ኢየሱስ ክርስቶስ ምን አለ? ከእንግዲህ በኋላ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ብያቸዋለሁ። በጣም የሚገርም ነው። እንደዚህ አይነት privilege ውስጥ ነው ያለ ነው። በነገራችን ላይ አበበነታችን ወይም አየለነታችን አይደለም ማየት ያለብን። እግዚአብሔር በቃሉ ናችሁ ያለንን ማየት አለብን። ወዳጆች ብያቸዋለሁ፣ ባሪያ ጌታው የሚያደርገውን ምን አይልም አያውቅም። እኔ ግን ከአባቴ የሰማሁትን ሁሉ ምን ብያቸዋለሁ? ነግሬያቸዋለሁ። ከአባቴ የሰማሁትን ሁሉ። የልጅነት ነገራችን ሲገባን ምስጢር እንረዳለን። ጌታ ስሙ ይባረክ። አሁን በዚህ ዓለም ምን እንደሆንን ገና ምን አላለም ነው የሚለው፣ አልተገለጠም፣ አልታወቀም። አባትን ደግሞ ስለማያውቅ ዓለም እኛን ምን አይልም አያውቅም። Even the reference ማለት ነው። ዓለም እኛን ለምንድን ነው የማያውቀን? እሱን ምን ስላላወቀው፣ እሱን ስላላወቀው፣ እሱን ካወቀው እኔን ያቀኛል ማለት ነው። ይሄ መጽሐፍ ቅዱስ ነው የሚለው፣ እኛ የምንፈጥረው ነገር አይደለም። ክብር ለጌታ ይሁን።
ከቅዱሳን ጋር ባላገሮች ናችሁ እንጂ እንግዶችና መጻተኞች አይደላችሁም።
ክብር ለጌታ ይሁን። የሰው ልጅ ይሄን መረዳት ለዚህ ነው፣ ለዚህ ዋና ዓላማ ነው ኢየሱስ ነፍሱን ቤዛ አድርጎ የሰጠው። ጌታ ስሙ ይባረክ። ይሄን ለማግኘት ነው። ይሄን ለማግኘት ነው። ይሄን ሲያገኝ ዓለም ይደመደማል፣ process ኡ ሁሉ ያቆማል። ጌታ ስሙ ይባረክ። ልክ ይሄን ሲያገኝ፣ ይሄን የፈለገውን ሲያገኝ ያኔ ሁሉ ነገር ያበቃል ማለት ነው። ጌታ ስሙ ይባረክ። የምትጨምሩት ይኖራል? የምትጨምሩት ጌታ?
አሁን አንተ የተናገርከው ማለት ነው። End ኣችን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አይደለም የሚለው፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ወስኗልና የልጁን መልክ እንዲመስሉ ማለት ነው። መጀመሪያ አሁንና ቅድም የተፈጠርንበት ዓላማ ይሄ አይደለም ግባችን። እግዚአብሔር የመረጠን መጀመሪያ በእግዚአብሔር ልብ ውስጥ የነበረ ሰው አለ። መጀመሪያ የተመረጠ፣ መውደቅ ኋላ ነው የመጣ። የእግዚአብሔር ፕላን ግን በቃ በልቡ ውስጥ የተቀመጠው የፈጠረበት እግዚአብሔር ለሰውን ዓላማ አለው። ያ ዓላማ ነው የወደቀ፣ ያን ዓላማ ተሸክሞ የመጣ ሰው ነው እና የእግዚአብሔር ሀሳብ ስለማይቀለበስ ስለማይሻር ነው። መጀመሪያ ልክ ኤፌሶን 1 ላይ እንደተናገረው ምን ይላል? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ያ የተፈጠረው ዓላማ ወደ ተግባር ሲመጣ ነው ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው። የእግዚአብሔር ዓላማ ስለማይቀለበስ እንደገና በልጁ በኢየሱስ ክርስቶስ ዳግም ወለደንና ጠራን። ግን እግዚአብሔር መጀመሪያ originally ሲፈጥረን ኢሳይያስ ላይ ይሄ ቃል ያለው ኢሳይያስ ላይ ምስጋናዬን እንዲናገሩ ለኔ የጠራኋቸው ሕዝቦቼን አጠጣ ዘንድ። እግዚአብሔር መጀመሪያ እኛ ሲፈጥረን ምስጋናው እንድንናገር ነው የመጀመሪያው ዓላማ። Higher Life class ም እንደምን ስንማረው ብዙ ጊዜ ነው ለተፈጠርንበት በፍቅር፣ በእግዚአብሔር ፍቅር ለፍቅር ነው የተፈጠርነው። እንደገና ደግሞ ለእግዚአብሔር ዓላማ ምስጋናን እንናገር ዘንድ፣ ከዛ ምስጋናዬን ይናገሩ ዘንድ ለእኔ የፈጠርኳቸውን አጠጣ ዘንድ በምድረ በዳ ፈሳሾችን ወንዞችን አደርጋለሁ። እግዚአብሔር እያጠጣ እንደ ቤተሰብ ነው እያጠጣን ያለ። አሁን ልጅ አድርጎ ጠራን በመንፈስ ቅዱስ። ለዛ ነው ማንም የተጠማ ቢሆን ወደ እኔ ይምጣ አለ ጌታ ኢየሱስ ክርስቶስ። ይምጣ ሊሰጠው ያለውን ያን መንፈስ ያቅ ነበር በውስጣችን፣ በውስጡ የሕይወት ውሃ ወንዝ ይፈልሳል። እና እግዚአብሔር በዘመናት መካከል ያን ነው እየፈለገ ያለ፣ የልጁን መልክ እየፈለገ ያለ። የእግዚአብሔር ሀሳብ ስለማይቀለበስ እንደገና በክርስቶስ ኢየሱስ ዳግም ወለደን ማለት ነው። ግን አሁን መልኩን እየፈለገ ነው ያለ እንጂ የተወሰነው ይሄ አይደለም። የተመረጥነው የተፈጸመ እና ከኛ ዓላማ ውጭ፣ የእግዚአብሔር ዓላማ ከኛ ፈቃድ ውጭ ነው። እኛ የቤተሰባችን አይደለንም፣ እኛ የሀገር አይደለንም፣ እኛ የዘመዶቻችን የራሳችንም አይደለንም። በክርስቶስ ዓለም ሳይፈጠር እግዚአብሔር የመረጠው ነው። ያን መልክ እየፈለገ ያለ የምናድገውም ወደሱ ነው። እንግዲህ የእግዚአብሔር ቸርነት አይታችሁ ከሆነ ለመዳን እንድታድጉ ለመንፈሳዊ ቤት ሆናችሁ ትሰሩ ዘንድ የቃሉን ወተት ተመኙ እና ወደዛ ነው። ያን በዘመናት መካከል እግዚአብሔር እየፈለገ ያለ ያን መልክ ነው።
ጌታ ይመስገን። ቅድም ያልኩትን ክፍል አንበዋለሁ። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ጌታ ይመስገን። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ማለትም ይሄ እንዳልኩት ያው ቃሉን በደንብ ወደ ላይ ብናነበው በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ። ያ ጸጋ የልጅነት ጸጋ ነው። በመጀመሪያ ደረጃ ጌታ ኢየሱስ ክርስቶስ ልጅነቱ የጸጋ አይደለም፣ nature ኡ ነው። ማለት በኦርቶዶክስ ጥሩ ቃል አለ፣ የባህሪ ልጅ ነው። የእግዚአብሔር የባህሪ ልጅ ብቸኛ ኢየሱስ ክርስቶስ ነው። ማለት በተፈጥሮ በማንን ተፈጥሮ ስል ተፈጥሮ ማለት አይደለም። By his essence በማንነቱ ኢየሱስ ክርስቶስ የዘላለም የእግዚአብሔር ልጅ ነው። ጌታ ስሙ ይባረክ። የጸጋ አይደለም። እኔ እና እናንተ ግን በጌታ በኢየሱስ ክርስቶስ ባመን ጊዜ የተሰጠን ጸጋ ምንድን ነው? እኛ በፍጥረታችን የእግዚአብሔር ልጆች አይደለንም፣ ፍጥረት ነን። ነገር ግን ባመን ጊዜ የተሰጠን ልዩ ጸጋ አለ። የማን ጸጋ? የእግዚአብሔር ልጅነት ጸጋ። ጌታ ስሙ ይባረክ። ይሄን ከተናገረ በኋላ ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ በቃል ሁሉ በእውቀት ሁሉ በእርሱ ባለጸጎች እንድትሆኑ ተደርጋችኋልና። ጌታ ስሙ ይባረክ። እንደዚሁ የጌታችን የኢየሱስ ክርስቶስን መገለጽ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነውና።
የጌታ ቀን ወይም የክርስቶስ ቀን የሚባለው ጌታ ኢየሱስ ክርስቶስ ወደ ዓለም መጥቶ የሚነግስበት ቀን ነው። እስከዛ ቀን ድረስ ያለ ነቀፋ ምን ይላቸዋል? ይጠብቃቸዋል። ከዛስ ወደ እሱ ህብረት ተጠርታችኋል። ለምንድን ነው የሚጠብቃችሁ? እሱ መጥቶ ሲነግስ አብራችሁ እንድትነግሱ፣ ሲገዛ አብራችሁ እንድትገዙ። ጌታ ስሙ ይባረክ። ወደዛ ህብረት ምን ብሏቸዋል አለ? ጠርቷችኋል። ይሄ ህብረት የሚለው ተካፋይነት ማለት ነው። መካፈል ማለት ይሄ መካፈል ማለት ልጅነታችን እንግዲህ ይዞት የመጣው ነገር ቅድም ጠቅለል አድርገን ስንናገር ክርስቶስን ምን ማድረግ ነው? መካፈል አይደለ? ምንድነው የምንካፈለው? መጽሐፍ ቅዱስ እንደሚነግረን ክርስቶስ ከአባቱ ጋር የነበረውን ፍቅር እንድንካፈል ነው። ይህን ሳንሰላስል በጣም ያረካኛል። ማለት ኢየሱስ እና ማለት አብና ወልድ የቀኑ ይመስለኛል። እኔም አንዳንዴ feel አደርጋለሁ። እናንተም ሁላችሁም ለምሳሌ family ቢኖራችሁ እና የሆነ ቦታ ሄዳችሁ ልዩ ግብዣ ቢደረግላችሁ የ family member ኣችሁ አንዱ አለመኖሩ ምግቡን taste ያሳጠዋል አይደል? በቃ በልታችሁት ሄዳችሁ ማውራት ደስ ይላል አይልም። የምትወዱት ሰው ሲቀምሰው ከዛ በጋራ ስታወሩት ነው wow ሲጣፍጥ፣ ወይም የሆነ ወይም recreation ሄዳችሁ ከሆነ ደስ የሚያሰኝ የምትወዱት ነገር እያያችሁ ከሆነ somebody እናንተ የሆነ ሰው ያን አብሯችሁ ሲካፈል ስታወሩት ነው ደስታው ደስታ የሚሆነው። ብቻችሁን ሄዳችሁ አሁን በቃ ምንድን ነው የምትደሰቱ? አትደሰቱም። እና እግዚአብሔር አብ እና ወልድ ይሄ ነው የሆነው ብዬ ነው ማምነው። ማለት ኢየሱስ ከዘላለም ዘመናት በፊት በአባቱ ዘንድ ክብር ነበረው፣ ሲያየው የኖረው ክብር፣ ጌታ ስሙ ይባረክ። ፍቅር ነበረ፣ አባቱ ለሱ ያሳየው ፍቅር። እና ኢየሱስ ይናፍቅ የነበረው ልክ ሌሎች ወንድሞች ሁሉ መጥተው በዝተው ያን የሚወደውን አባቱን ያን ክብር የሞላበትን አባቱን ተረድተውት appreciate ሲያደርጉት ማየት ማለት ነው። አብ ደግሞ የሚናፍቀው የነበረው ኢየሱስ ክርስቶስ ሁሌ አባቱን ደስ ያሰኛል፣ በአባቱ እጅግ የተወደደ ነው። ልክ እንደሱ አይነት ደግሞ ብዙ ልጆች ቢኖሩት መጽሐፍ ቅዱስ ይሄን ነው በየቦታው የምናየው። እኛ አሁን በሰው ቋንቋ እናስቀምጠው እንጂ ዮሐንስ ወንጌልን ብናየው ጥሩ ነው። የተወለድንበት ልጅነት ግቡ ይሄ ስለሆነ እኔ ከዚህ የወረደ ክርስትና ሁሌ እንደምናገረው አይታየኝም። ጌታ ስሙ ይባረክ። እኔ አይታየኝም። ከዚህ የወረደ ክርስትና መጽሐፍ ቅዱስ ላይ አይታየኝም። እኔ ከዚህ የወረደ አይታየኝም። ዮሐንስ 17 ነው ለእኔ ልክ ሆኖ የሚታየኝ፣ የእምነቴ ልክ፣ ዳግመኛ የመወለዴ ልክ ፕሮቴስታንት መሆኔ አይደለም፣ ጴንጤ መሆኔ አይደለም፣ የሆነ doctrine indoctrinate መደረግ የሆነ doctrine መጠጣቴ አይደለም፣ የሆነ principle መቀበሌ አይደለም፣ ወይም የሆነ አስተምሮ መቀበሌ አይደለም፣ ወይም የሆነ ስርዓት መቀበሌ አይደለም። እኔ የገባኝ ጌታ ኢየሱስ መጥቶ የሞተልኝ እርሱ የሚያውቀው እንዳውቀው የፈለገ ነገር አለ። እርሱ የቀመሰው እንድቀምስለት የፈለገው ነገር አለ። እርሱ ሲኖርበት የኖረ እኔ እንድኖርበት የፈለገው ነገር አለ። ጌታ ስሙ ይባረክ። ከዚህ እንነሳ። መጀመሪያ ከእግዚአብሔር ultimate purpose እንነሳና ከዛ በኋላ የማይረቡ ጥያቄዎችን እንጥላለን ማለት ነው። ሰው ይታመማል አይታመምም፣ በጣም elementary የሆነ ነው። ብልጽግና፣ ድህነት እዚህ ርዕስ ውስጥ የለም። ጫማ ያረጋል አያረግም ብትሉ ምን ያስቃል? በሰማይ ጌታ በጣም ይስቃል። ብልጽግና ድህነት ብትሉ የትኛው ነው ብልጽግና፣ የትኛው ነው ድህነት? ሁሉ አንጻራዊ ነው። ጌታ ስሙ ይባረክ። ሰው እንዲበለጽግ ተጠርቷል ምናምን ምናምን ከጥሪያችን ጋር አይወዳደርም። ይወዳደራል? ቤት ልሰራ ነው እንዴ የተጠራሁት? ወይም ደግሞ አይ እግዚአብሔር በቃ በድህነትም በጉስቁልናም ያስተምራል፣ ለዛ ነው እንዴ እግዚአብሔር የፈጠረኝ? ወንጌላችን የክብር ወንጌል ነው። ጌታ ስሙ ይባረክ። አሜን። የክብር ወንጌል ነው። እንደዚህ ይላል፣ ላንብበው። ምዕራፍ 17 ዮሐንስ ወንጌል አለፍ አለፍ ብዬ ላንብበው ከጊዜ አንጻር። ቅዱሳን እናንተ ቤታችሁ ለራሳችሁ አንብቡት። ሰው የሚለውን ተውና መጽሐፍ የሚለውን ራሱ መጽሐፉ ይናገራችሁ፣ ኢየሱስ ራሱ ይናገራችሁ። እስከ ዛሬ ካነበባችሁት በተለየ ሁኔታ አንብቡት። Religion አትቀበሉ። የሰዎች set የተደረገ ሃይማኖት አትቀበሉ። የእምነታችን ሐዋርያ ጀማሪና ፈጻሚ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ምንድን ነው ያስተማረኝ?
ምንድን ነው ሊናገረኝ የፈለገው የሚለውን ነው መስማት የሚያስፈልገን። ኢየሱስም ይህን ተናግሮ ምዕራፍ 16 የተናገረውን ማለት ነው፣ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ፣ ወደ እሱ ለሳብካቸው ሰዎች የዘላለምን ሕይወት ይሰጣቸው ዘንድ ይሙትና አስነሳው፣ አክብረው። በቃ ኢየሱስ የሞተው የተነሳው እኛ የምናገኝ ዘንድ ነው፣ የዘላለም ሕይወት። ጌታ ስሙ ይባረክ። ይህን authority አግኝቷል ከአባቱ ዘንድ። እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩህ። አሁንም አባት ሆይ፣ ቁጥር 5 ነው ይሄ፣ በደንብ አስምሩበት። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ክብር ነበረው ማለት ነው ዓለም ሳይፈጠር። ከዛ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔ ሰጠሃቸው፣ ቃልህን ጠብቀዋል። የሰጠኸኝን ሁሉ ካንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ካንተም ዘንድ እንደወጣሁ በእውነት አወቁ። ይህንም አስምሩበት። ካንተ ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለሰጠኸኝ እንጂ። ያንተ ናቸውና፣ የኔም የሆነ ሁሉ ያንተ ነው፣ ያንተውም የኔ ነው። እኛን ነው የሚያወራው፣ ስለ እኛ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህ በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው። እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ፣ ጌታ ስሙ ይባረክ። እንደኛ ስንት እንዲሆኑ?
አንድ እንዲሆኑ።
ሃሌሉያ።
አሜን።
እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኳቸው። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔም ቅድም እኔ ካንተ ወጥቼ መምጣቴን ምን ብለዋል አለ? አምነዋል፣ አውቀዋል። አሁን ደግሞ እኔም ከዓለም እንዳይደለሁ፣ ይሄንም እናስምርበት። እኔ ከምን እንዳይደለሁ?
ከዓለም እንዳይደለሁ።
ከዓለም እንዳይደለሁ፣ ከዓለም አይደሉምና። ታዲያ ከየት ናቸው? አሁን እኮ እኛ ምንድን ነው ወይ እግዚአብሔርን ማመን ነው ያለብን፣ ወይ የራሳችን አምነን መተው ነው ያለብን። እግዚአብሔር ነው ይሄን የሚናገረው። ጌታ ኢየሱስ ስለ እኔ እሱ የመናገር መብት አለው፣ ስልጣን አለው፣ እውቀት አለው። ከኔ experience ተነስቼ ከኔ ልምምድ ተነስቼ መናገር አልችልም። ምን ይላል? በደንብ እናስምርበት። እኔ ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ለምንድን ነው የጠላቸው? የእሱ ስላልሆኑ ማለት ነው። ዓለም የእሱ ወገኖች ስላልሆኑ ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። ጌታ ስሙ ይባረክ።
አሜን።
እነሱ ከምን አይደሉም?
ከዓለም አይደሉም።
ከዓለም አይደሉም። በሉት፣ እኔ ከዓለም አይደለሁም።
እኔ ከዓለም አይደለሁም።
ታዲያ ከየት ነህ? ልጆች ሆይ እናንተ ከማን ናችሁ?
ከእግዚአብሔር
ከእግዚአብሔር ናችሁ። ጌታ ስሙ ይባረክ። በእውነትህ ቀድሳቸው፣ ቃልህ እውነት ነው። ለያቸው ማለት ነው ከዓለም። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። ተልኮ ተልኳችን ነው የምንለው ለዚህ ነው። እኔን ወደ ዓለም ምን እንዳልከኝ እኔን ሁሌ ኢየሱስ ይሄን እኔ በጣም ማለት ቋንቋ ነው የሚያንሰኝ።
እንደላከኝ።
ኢየሱስ ሁሌ ደቀ መዛሙርቱን ከማን ጋር ነው የሚያነጻጽረው? ከራሱ ጋር። እኔን ወደ ዓለም ላከኝ፣ እኔም ደግሞ እነሱን ወደ ዓለም ምን አልኳቸው? ላኳቸው። With the same mission, with the same authority።
አሜን።
ጌታ ስሙ ይባረክ። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ፣ ይህንም አስምሩበት።
Yes.
አንተ አባት ሆይ በእኔ እንዳለህ
እንዳለ በእነርሱ
እኔም አንተ አባት ሆይ በእኔ እንዳለህ እኔም ባንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ።
እኔም በአንተ
ቅድም ልናገረው ብዬ ተውኩት እዚህ እስክንደርስ። ብዙ ጊዜ አንድ እንድንሆን አብና ወልድ መንፈስ ቅዱስ አንድ እንደሆነ እሱ የሚያወራው እኔ እሱ ምናምን ስላለን አንድነት አይደለም። እዚህ ጋር ብዙ ጊዜ misquote ይደረጋል። የሚያወራው ይሄ አንድነት ወንድሞች ከወንድሞች ጋር ስለሚኖራቸው አንድነት አይደለም። ወንድሞች ከአባት ጋር እና ከልጁ ከኢየሱስ ክርስቶስ ጋር ስለሚኖራቸው ህብረት ነው የሚያወራው፣ ወይም አንድነት። እኔና አንተ አንድ እንደሆንን ነው የሚለው።
Yes.
ጌታ ስሙ ይባረክ።
አሜን።
ልድገመው። በእኔ እንዳለ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ። በቃ ፍላጎቴ ይሄ ነው፣ መሻቴ ይሄ ነው፣ ጥማቴ ይሄ ነው። ስለ እነሱ የምጠይቅህ ነገር አንተና እኔ አንድ ሆነናል። እነሱ ደግሞ ከእኛ ጋር ስንት እንዲሆኑ፣
አንድ እንዲሆን።
አንድ እንዲሆን።
ከዚህ family ውስጥ እንዲገቡ፣ ከዚህ አንድነት ውስጥ እንዲገቡ፣ የዚህ participant እንዲሆኑ፣ ይሄን ኮይኖኒያ እንዲለማመዱ፣ ይሄን ህብረት እንዲለማመዱ ምን እልሃለሁ? እለምንሃለሁ። ጌታ ስሙ ይባረክ።
አሜን።
ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ማለት ይሄ ነው። ጌታ ስሙ ይባረክ።
አሜን።
ልጅነታችን ይዞት የመጣው ይሄን ነው። ልጁን ኢየሱስ ክርስቶስን ልጁ ኢየሱስ ክርስቶስ አባቱን enjoy የሚያደርገውን enjoy እንድናደርግ ማለት ነው። መንፈስ ቅዱስን enjoy የሚያደርገውን enjoy እንድናደርግ። ለዛ ነው እርሱ የሚያደርገውን ሁሉ እንደምናደርግ የነገረን። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔ በእነርሱ አንተ በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። ይህን ክብር ማጣት ከዚህ አንድነት ያጎለናል።
Yes.
ይህን ክብር ማግኘት ግን ወደዚህ አንድነት ምን ይለናል? ይቀላቅለናል። Okay፣ ታዲያ ምንድን ነው? በጣም ሰዎች ይደነግጣሉ። እኔ የመጨረሻውን ጣራ ነው እየተናገርኩ ያለሁት። እኛ የምናገኘው ነው ያለን። ኢየሱስ ክርስቶስ አብ፣ ወልድ፣ መንፈስ ቅዱስ በራሱ ክብር ነው ያገኙት አይደለም።
Yes.
ያገኘው ክብር አይደለም ያለው፣ የራሱ ክብር ነው ያለው። ኢየሱስ ክርስቶስ ከሙታን ከተነሳ በኋላ የተሰጠው ክብር አለ። ለምን? ትቶ ስለመጣ ማለት ነው እንጂ it is his nature፣ glory ባህሪው ነው። ጌታ ስሙ ይባረክ።
አሜን።
እኛ ግን ካላገኘን እነሱ ባሉበት መሆን አንችልም።
Yes.
አይደለም?
እውነት
ካላገኘን ሁሌ ምሳሌ ይሰጣለሁ። አንድ ሰው በውቅያኖስ ውስጥ 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት ወደ ውስጥ ገብቶ ማሳለፍ ካለበት የመተንፈሻ ስርዓት መልበስ ይኖርበታል። ለምን? የዓለም የእሱ ዓለም አይደለም፣ የአሳዎች ዓለም ነው።
የእሱ ዓለም።
በባህር ውስጥ የሚኖሩ እንስሳት ዓለም ነው። ከእግዚአብሔር ጋር የሚኖር ሰው ደግሞ በእግዚአብሔር ዓለም ውስጥ ለመኖር ከእግዚአብሔር መካፈል የሚገባው ነገር አለ። ያን ነው የመለኮታዊ ባህሪ ምኖች ሆናችሁ ይላል፣ ተካፋዮች ሆናችሁ። ተካፍለን ነው እኛ። ስለዚህ ይሄን እስካወቅን ድረስ ምንም የሚያስፈራን ነገር የለም። ተካፈልኩት በቃ የኔ አይደለም ማለት ነው። ስለዚህ ያካፈለኝን አመልካለሁ፣ ያካፈለኝን አከብራለሁ፣ ላካፈለኝ እሰግዳለሁ።
አሜን።
ጌታ ስሙ ይባረክ።
አሜን።
እሱ ደግሞ ምንጭ እንደመሆኑ ይመለካል፣ ይሰገዳል። ለአንተ አይመለክም፣ ለእኔ አይመለክም፣ ለማንም አይመለክም።
Yes.
ጌታ ስሙ የተባረከ ይሁን።
አሜን።
ነገር ግን የእሱን ባህሪ ከእሱ ጋር እንድኖር አካፍሎኛል። ክብሩን አካፍሎኛል፣ ቅድስናውን አካፍሎኛል፣ ሕይወቱን አካፍሎኛል።
አሜን።
ጌታ ስሙ የተባረከ ይሁን። ልጅነቴ ይዞት የመጣው privilege ይሄ ነው። ሃሌሉያ።
አሜን።
እኛም አንድ እንደሆንን አንድ የሆኑ ዘንድ እኔ በእነርሱ አንተ በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። ኢየሱስ የተቀበለው ክብር እኔ ተቀብየዋለሁ ማለት ነው።
አሜን።
ጌታ ስሙ ይባረክ።
አሜን።
እንዲሁም ዓለም አንተ እንደላከኝ፣ ይሄንም አስምሩበት፣ እየጨረስን ነው። ዓለም አንተ እንደላከኝ፣
ያምን ዘንድ።
ጌታ ስሙ ይባረክ።
አሜን።
በወደድከኝም መጠን፣ ቁጥር 23 አስምሩበት። በወደድከኝ መጠን እነርሱን እንደወደድካቸው ያውቃል።
አሜን።
ለዚህ ነው የተጠራ፣ ለዚህ ህብረት ነው ልጅ የተደረግነው።
አሜን።
እርሱን ከእርሱ ጋር ወራሾች ነን ስንል አብ ለልጁ ያለውን ፍቅር ነው የወረስነው።
አሜን።
ኢየሱስን በሚወድበት መጠን አንተን ይወድሃል፣ አንቺን ይወድሻል፣ እኔን ይወደኛል።
ሃሌሉያ። አሜን። አሜን። አሜን።
ይሄን እንድወርስ ነው ልጅ የሆንኩት። ክብር ለጌታ ይሁን።
አሜን።
አሁን እኛ ጋር adoption አለ፣ ግን መውለድ የሚባለው የለም። መውለድ ይሄ አብራክ የሚባለው የለም። ግን እንዳለ እንቁጠርና አንድን ሰው ከጎዳና አንድን ሕፃን ልጅ አነስተን ብናመጣ አይሆንም። Naturally life share ስላላደረግን ያለን ሁሉ ልናደርግ እንችላለን። ይሄኛው essence ግን አይፈጠርም። ቢፈጠር ግን እንደዛ እንደማለት ነው። ቢፈጠር ኖሮ ምንድነው? ወድቆ የተገኘን ልጅ አመጣ ነው ቤታችን ውስጥ የመጀመሪያ ልጅ ቢኖረን ያ ልጅ የሚመጣው የመጀመሪያውን ልጃችንን ክብር ለመካፈል ነው የሚመጣው። እኔ ለመጀመሪያው ልጄ ያለኝን ፍቅር ሊጋራ ነው የሚመጣው። ጌታ ስሙ ይባረክ። እኛም የእግዚአብሔር ልጆች የሆንነው ኢየሱስ ከአባቱ ዘንድ ያገኝ የነበረውን ፍቅር ለመጋራት ነው ልጆች የሆንነው። ይሄን ነው ኢየሱስ የነገረን። ክብር ለጌታ ይሁን። ምን አለ? እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው። Are you sure? እግዚአብሔር አብ ልጁን ኢየሱስ ክርስቶስን በሚወደው መጠን ይወድሻል፣ ይወድሃል፣ ይወደናል። እርግጠኞች ነን ወይ? ይሄን ነው ግን ኢየሱስ የሚለን። ዳግመኛ የተወለድነው ይሄን ክብር ለመካፈል ነው። እኔ ጌታ ስሙ ይባረክ። ብዙ የሰው ፍቅር ሳትለማመዱ ያደጋችሁ ሰዎች ትኖሩ ይሆናል። የአባት፣ የእናት፣ የቤተሰብ ግን ይሄ የሰው የሆነ ቤተሰብ እያየን እየቀናን ሰዎች ልንኖር እንችላለን ስናድግ። አቤት አባቱ ሲወደው፣ ወይኔ እኔ አባት እንዲህ ቢኖረኝ እንደዚህ። ግን እኛ ኢየሱስ አባቱ ጋር ያለውን ክብር ለመካፈል ዳግመኛ ተወለድን። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ አባት ሆይ ዓለም ሳይፈጠር ስለወደድከኝ ምን ስላልከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ።
ስለወደድከኝ
ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅሁህ። እነዚህም አንተ እንደላከኝ አወቁ። እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው፣ አስታውቃቸዋለሁ። ጌታ ስሙ ይባረክ። ስለዚህ የእግዚአብሔር ልጅነታችን ይዞልን የመጣው እግዚአብሔር አብን እንደ ልጁ እንደ ኢየሱስ ክርስቶስ የመለማመድ እድል ይዞልን መጥቷል። አባ አባት ብሎ ከመጮህ ጀምሮ ማለት ነው። ክብር ለጌታ ይሁን። ቅድም እንዳልነው እንዲህ ከሆነ ምሪት የኛ ነው ማለት ነው አይደለም? በእግዚአብሔር መንፈስ የሚመሩ የማን ልጆች ናቸው?
የእግዚአብሔር ልጆች ናቸው።
እግዚአብሔርን ማወቅ የኛ ነው ማለት ነው። ጌታ ስሙ ይባረክ። አንደኛ ቆሮንቶስ ምዕራፍ 2 ላይ ለሰው ያለውን ከሰው መንፈስ በቀር የሚያውቅ የለም፣ ለእግዚአብሔር ያለውን ከእግዚአብሔር መንፈስ በቀር የሚያውቅ የለም። እኛ ከእርሱ የተቀበልነው ምን እንደሆነ እንድናውቅ የእግዚአብሔርን መንፈስ ተቀበላችሁ እንጂ የዓለምን መንፈስ አልተቀበላችሁም። የእግዚአብሔር መንፈስ ደግሞ የእግዚአብሔርን ጥልቅ ምስጢር እንኳን ሳይቀር ምን ይላል ይላል? ይመረምራል። በልጅነታችን የእግዚአብሔርን መንፈስ ስንቀበል አንድ access አግኝተናል። የእግዚአብሔርን ጥልቅ ምስጢር እንኳን ሳይቀር ምን የማድረግ የመመርመር። ጌታ ስሙ ይባረክ። ስለዚህ እግዚአብሔር አባታችን ለእኛ እንቆቅልሽ አይደለም ማለት ነው። ጌታ ስሙ doctrine አይደለም እግዚአብሔር አብን የሚያስተምረን፣ relationship ነው የሚያስተምረን። Doctrine አስፈላጊ ነው፣ አስተምሮ ትምህርት አስፈላጊ ነው። ነገር ግን ከዛ በላይ ዝምድና ተፈጥሯል። እኔ አባቴን በትምህርት አይደለም አውቀው፣ ሰው አስተምሮኝ አይደለም አባቴን ያወቅኩት። አብሬ ስኖር በእርሱ ውስጥ ያለው ሕይወት በእኔ ውስጥ ስላለ አውቄዋለሁ። እግዚአብሔር አብ ለዚህ ክብር ጠርቶናል። ጌታ ስሙ ይባረክ። ሃሌሉያ። የምትጨምሩት ከሌለ እንጨርሳለን። እግዚአብሔር ስሙ የተባረከ ይሁን።
ምናልባት ፓስተር እዚህ ጋር የተወሰነ ሀሳብ ለመጨመር፣ ጌታ ይባረክ። በጣም ጥልቀት ባለው ደረጃ ነው እንግዲህ ልጅነትን በጣም የእግዚአብሔር ሰው እየገለጥከው ያለው፣ በጣም ደስ ይላል። ግን ልጅነትን በዚህ ደረጃ ያልተረዱ ጌታ ኢየሱስ ክርስቶስ ደግሞ በሉቃስ ወንጌል ምዕራፍ 15 ላይ የገለጣቸው ሁለት ልጆች አሉ።
ልጅነትን ሁለቱም በወረደ ደረጃ የተረዱ ሰዎች ናቸው እና አንደኛው የጠፋው ልጅ የምንለው ነው። የጠፋ ግን ልጅ ከአባቱ ወይም ከአባቱ ጋር ያለውን ግንኙነት ለዕለታዊ ፍጆታ ብቻ የተጠቀመ ልጅ አባቱን የሚያስፈልገውን ነገር ሁሉ ጠየቀ። ምን ይላል? እንዲያውም ሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡን አካፈለው። ከጥቂት ቀን በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ቅድም የእግዚአብሔር ሰው እንደተናገረው ልጅነትና አባትነት relationship ነው። ይሄ ሰው ግን ያን ግንኙነት ዕለታዊ ፍጆታውን ወይም ዕለታዊ demand ኡን ከመሙላት ባለፈ የአባትና የልጅን relationship አልተረዳም እና ያን ነገር ሁሉ ሰብስቦ ሄደ ይላል። አለቀ። ምክንያቱም ቅድም እንደተናገረው የእግዚአብሔር ሰው ከእግዚአብሔር ጋር ቀጣይነት ያለውና ዘላቂ የሆነ ህብረትና ግንኙነት ያስፈልገናል። ማለት ለሆኑ ለሆኑ ነገሮች ብቻ አይደለም እግዚአብሔርን የምንፈልገው። ምክንያቱም ጌታ ኢየሱስ ክርስቶስ ምን አለ? በእኔ ኑሩ። መኖር ማለት መኖር ነው። ማለት የሆነ ወቅትና የሆነ ወቅት የምናደርገው ነገር ሳይሆን ሁል ጊዜ በእኔ ኑሩ፣ እኔ ደግሞ በእናንተ። ቅርንጫፍ ግን በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ በእኔ ባትኖሩ አትችሉም አለ ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ሲናገር ማለት ነው። ስለዚህ ይሄ ልጅ ለዕለታዊ demand ኡ ብቻ የአባትና የልጅ ህብረትን የፈለገ ልጅ እንደሆነ እንመለከተዋልና የሆነ ወቅት ላይ ግን ያ ነገር ሁሉ አለቀበት። ከዛ ግን ወደ አእምሮ ተመለሰ። ወደ አባቴ ልመለስ ይገባኛል አለና ወደ አባቱ የተመለሰበትን ሂደት ሁላችን የምናውቀው ነው። ከዛ አባትየውም እንደ ልጅ እንደገና የተቀበለበትን ሂደት እናያለን። አሁን በእግዚአብሔር ቤት እንደዚህ አይነት ሁለት ልጆች ነው ያሉት። ምክንያቱም አንደኛው ልጅ ከእግዚአብሔር ጋር ያለውን relationship ለዕለታዊ ፍላጎቱ የሚጠቀም፣ ለፈውስ፣ ነፃ ለመውጣት፣ በረከትን ለመውሰድ፣ ለነዚህ purpose ብቻ አባትና ልጅነትን የፈለገ ልጅ ምሳሌ አድርጌ እኔ አስበዋለሁ እንጂ ቀጣይነትና ዘላቂነት ያለው ግንኙነት ከአባቱ ጋር ህብረት የሌለው ልጅ ነው። ሁለተኛው አይነት ልጅ ደግሞ የባሪያ መንፈስ ያለው ልጅ ነው። ልጅ አይደለም፣ በጣም ልጅ ነው፣ ግን በጣም የሚገርም ነው። ወንድሙ በሉቃስ ወንጌል ምዕራፍ 15 እናንተ በ detail ኡን ልታነቡት ትችላላችሁ። ቁጥር 27 ላይ ታላቁ ልጅ በእርሻ ነበር። መጥቶም ወደ ቤት በቀረበ ጊዜ የመሰንቆ የዘፈን ድምፅ ሰማ። ከብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷል፣ በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣ፣ ሊገባ አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ። እግዚአብሔር ለባርነት አልጠራንም። ኢየሱስ ጌታ ነው። እንደ ባሪያ ተገዝቼልሃለሁ። በጣም ያሳዝናል። ልጃችሁ እንዲህ ቢላችሁ በጣም አሳዝን።
በነገራችን ላይ ብዙ ሰው እንደዚህ አይነት mentality አለው። ከሆነ ከእግዚአብሔር ለመቀበል ባሪያ መሆን ያስባል። ማለት እንዲህ እየሰበኩልህ፣ እየጸለይኩልህ፣ መባ እየሰጠው፣ እየወጣሁልህ፣ እየወረድኩልህ እስከ ዛሬ ምንም ይሄ የባሪያ አስተሳሰብ ነው።
አላረክልኝ። በጣም እንደው ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዛትን ከቶ አልተላለፍኩም።
በትእዛዝ ነው የሚያስበው።
በጣም ለእኔ ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን አለው ይላል፣ ልጄ ሆይ አለው፣ አንተ ሁል ጊዜ ከኔ ጋር ነህ፣ ለእኔ የሆነው ሁሉ ያንተ ነው። ትልቅ መርዶ ነው ለዚህ ልጅ። በዛ ሁሉ ሀብት፣ በዛ ሁሉ የእግዚአብሔር resource ውስጥ፣ የአባት resource ውስጥ እየኖረ ግን እንደ ባሪያ ሲኖር የነበረ ልጅ ነው እና ልጅነትና አባትነት የእግዚአብሔር ሰው እንደተናገረው በጣም የሚገልጠው ዮሐንስ ወንጌል ምዕራፍ 17 ነው። ጥልቅ relationship።
ያወጣሁት ቃል እሱን ነበረ። ምንድነው? አንደኛ ቆሮንቶስ ምዕራፍ 3 ላይ የቆሮንቶስ ሰዎች አንዱ እኔ የአጵሎስ ነኝ ይላል፣ አንዱ እኔ የኬፋ ነኝ ይላል፣ አንዱ ደግሞ የጳውሎስ ነኝ ይላል። እና ለነሱ it was a big deal እንደዚህ አይነቱ ነገር። ልክ አሁን እኔ መሰረተ ክርስቶስ ነኝ፣ እኔ ሙሉ ወንጌል ነኝ፣ እኔ Faith ምናምን ነኝ፣ እኔ ደግሞ charisma ምናምን ነኝ። እንደዚህ አይነቱ ነገር big deal ነው ለእነሱ አሁን እንዳለው ማለት ነው። ጳውሎስ በጣም ሳቀ ማለት ነው። ምን አይነቶች ናቸው ብሎ እንዴት አሁን ራሳቸውን እዛ ክልል ውስጥ ያስቀምጣሉ ብሎ ማለት ነው። አንዱ በብልጽግና አምናለሁ ይላል፣ አንዱ በብልጽግና አላምንም ይላል። የሚያስቅ ነው በጣም። እና ከዛ ምን ይላል ቁጥር 18 ላይ ማንም ራሱን አያታልል፣ ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን፣ የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና። እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና ይልና ቁጥር 21 ላይ ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና።
ሃሌሉያ።
ነገር ሁሉ የእናንተ ነውና። ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋ ቢሆን፣ ዓለም ቢሆን፣ ሕይወት ቢሆን፣ ሞት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን ሁሉ የእናንተ ነው። ምን ማለት ነው? ከእናንተ በታች ነው ለማለት ነው። ጳውሎስ ጳውሎስ የሆነው ለእናንተ service ነው። ጌታ ስሙ ይባረክ። Even ኢየሱስ ወልድ ኢየሱስ የሆነው፣ ወልድ ኢየሱስ የሆነው ለማን ነው? ለእኛ ነው። ሰንበት ለሰው ተፈጥሯል እንጂ ሰው ለሰንበት ምን አላለም? አልተፈጠረም። በአሁኑ ጊዜ የሆነን ነገር ከሰው በላይ አድርገን ነው እኮ የምናስበው። የሆነ group ን ከሰው በላይ፣ አስተሳሰብን ከሰው በላይ፣ doctrine ን ከሰው በላይ፣ ከዛ ወንድምን ሰውየው ከዚህ በላይ ነው። ጌታ ስሙ ይባረክ። እና ጳውሎስ ምን አለ? አሁን እኔ አጵሎስ ነኝ እኮ ሲሉ እኛ እዚህ ያልተዘረዘረም እንጂ ምክንያት አላቸው። አጵሎስ የሚለው የሚያስተምረው አስተምሮ ሊኖር ይችላል። ጴጥሮስ የሚያስተምረው ኬፋን ያደነቁበት ምናልባት የተገረዙት ጋር በጣም እንትን አለው። እኛ የኬፋ ነን ሊሉ ይችላሉ። አጵሎስ ደግሞ እንግዲህ ግሪካዊ ይመስለኛል እንደዛ። ጳውሎስ ደግሞ እንግዲህ እንደዚህ እና በዚህ የሚመኩ ሰዎች ነበሩ። በዚህ ራሳቸውን የሚያመጻድቁ ሰዎች ነበሩ። በዚህ የሚለኩ ሰዎችንም የትኛው ህብረት ነው፣ ማን ነው፣ ምንድን ነው የሚሉ ማለት ነው። ግን ይሄን ሁሉ አወረደውና ይሄ ሁሉ የእናንተ ነው እኮ አለ። ጌታ ስሙ ይባረክ። የእግዚአብሔር ልጅነት እኛን ከዚህ ዓለም ስርዓት አውጥቶናል፣ ወደ ሌላ ስርዓት አስገብቶናል። ለዚህም እኔ እንደዚህ ነው የምለው ሁሌ አንድ ሰው መጥቶ በክርስቶስ ነኝ የምለውን ነገር ከተሟገተኝ የምጠይቀው ጥያቄ አለ። ምን ማለት ነው? እኔ በክርስቶስ እንዲህ ሆኛለሁ፣ በክርስቶስ እንዲህ ተደርጎልኛል ብዬ ስናገር አይመጥንህም ካለኝ okay ክርስቶስ የሞተው ሞት እኔ አሁን claim ለማደርገው ነገር አይበቃም ማለት ነው። እንደዛ ነው ትርጉሙ፣ እሱ ነው። ክርስቶስ መጥቶ ነፍሱን ቤዛ አድርጎ የሰጠበት ምክንያት እኔ አሁን ለምናገረው ነገር አይመጥንም ማለት የእግዚአብሔር ልጅ ነው መስዋዕት የሆነው መጥቶና አንድ ሰው አይ እንዲህ አይነት ህይወትማ የለም እንዲህማ የሚባል የለም ካለ okay ክርስቶስ የሞተው ከዚህ ላነሰ ነገር ነው ማለት ነው። ክርስቶስ የሞተው ለምንድን ነው? ከዚህ ላነሰ ነገር ነው ማለት ነው። እኔ የሚገባኝ በክርስቶስ የሆንኩት በገባኝ ቁጥር፣ ከፍታው በገባኝ ቁጥር፣ ክብሩ በገባኝ ቁጥር የክርስቶስ ሞት ይከብርብኛል። ክብር ለጌታ ይሁን። ውድ ይሆንብኛል። ደሙ ውድ ይሆንብኛል። ስሙ ውድ ይሆንብኛል። ማንነቱ ውድ ይሆንብኛል። Because ይሄ ሁሉ በ redemption የመጣ በመቤዠት የመጣ ስለሆነ ማለት ነው። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ ቅዱሳን ወገኖቼ የእግዚአብሔር ልጆች በመሆናችን የመጣውን ብዙ ነው፣ ብዙ ከፍ ያለውን አሁን ዛሬ እያወራን ያለ ነው። በአጋንንት ላይ ስልጣን አለን፣ በተፈጥሮ ላይ ስልጣን አለን፣ በበሽታ በደዌ ላይ ስልጣን አለን። ይሄ ማለት ሁልጊዜ እንደዛ ነው አይደለ ፓስተር? መነሳት ያለብን ከእግዚአብሔር original intent ነው እንጂ ከሰው ልምምድ አይደለም። ከሰው ልምምድ ተነስተን doctrine አናወጣም። ሰዎች ይታመማሉ ወይም ይደህያሉ ወይም ያለቅሳሉ ወይ በኃጢአት ይወድቃሉ ወይ አጋንንት ያሰቃያቸዋል ብለን doctrine አናወጣም። Doctrine የሚወጣው ከእግዚአብሔር mind ነው። ትምህርት የሚወጣው ከእግዚአብሔር አስተሳሰብ ነው። እግዚአብሔር ሁሉን ወደ perfection ነው እንጂ መውሰድ የሚፈልገው አውርዶ ወደ ውድቀት አይደለም። ጌታ ስሙ ይባረክ። ስለዚህ ከእግዚአብሔር ፍጹም የሆነ ፈቃድ ስንነሳ የእግዚአብሔር ፍጹም ፈቃድ ለእኔ ምንድን ነው ብለን ስንነሳ ያን ጊዜ እኔ ካለሁበት ወደዛ አድጋለሁ ማለት ነው።
እግዚአብሔርን ወደ እኔ ማውረድ አይደለም የሚጠበቀው፣ እኔ ወደ ማን? ወደ እግዚአብሔር ሀሳብ፣ ወደ እርሱ ሀሳብ መምጣት ነው የሚያስፈልገን። ስለዚህ ልጅነታችን ይሄን ይመስላል። ከዚህ በታች የሆኑት በጣም ትንንሽ ነገሮች ናቸው ማለት ነው። ጌታ ስሙ ይባረክ። ለወንጌል የማይመጥኑ ነገሮች ናቸው። በየሰፈሩ የምትሰሟቸው፣ በየሚዲያው የሚወጡ የሚደረጉ ነገር ክርስቶስ መጥቶ የሞተለትን ነገር የማይወክሉ፣ የማይመጥኑ የሰፈር ነገሮች ናቸው። እኔ እንደዛ ነው የምረዳው። ክርስቶስ ለትልቅ ጉዳይ ነው የመጣው። ጌታ ስሙ ይባረክ። አሁን እንዳነበብኩ እኮ ነው። አባቱ እኮ ይሄ እኮ በቃ ምንም ለእኔ ውዱ ከዚህ ካለኝ ሀብት ሁሉ አንተ ነህ ነው ያለው። እንደዛ ነው ያለው። ከዚህ ካለኝ ሀብት ሁሉ ሰው ዓለምን ሁሉ ምን ቢል ቢያተርፍ ነፍሱን ግን ቢያጎድል፣ የኔ ነፍስ ከዓለም ሁሉ እንኳን ተደምሮ እኩል አልሆነችም። ለእግዚአብሔር ዓለም ሁሉ ባዶ ነው። ለእግዚአብሔር ውድ የሆነበት ነገር የለም። ለእኛ ግን it's a big deal። ሁሉ ነገር ትልቃችን ነው። ገንዘብ ትልቃችን ነው። ብልጽግና ምናምን ስናወራ ምናምን ትልቅ issue ነው። እኔ በሰማይ ስንሄድ ምናፍር ይመስለኛል። በእውነት ነው የምነግራችሁ። በጣም ምናፍር ነው ይመስለኝ። እዚህ ምድር ላይ በጣም በቃ እንደ ትልቅ ነገር ይዘን ርዕሰ ጉዳይ አድርገን የምንጨቃጨቅባቸው፣ የምናወራባቸው፣ የምንላቸው ነገሮች ሁሉ ኢየሱስ እኮ ሽቶ ሲሰበርለት እንደዚህ አይነት ሰው ነው እኮ የረበሸው። የባሪያ mentality ያለው ማለት ነው። እውነቴን እኮ ነው። ሽቶ ለሱ ትልቅ የሆነበት ሰው ማለት ነው። ኢየሱስ ለሱ መጥቶለት ለሱ እየሞተለት ሽቶ ሲሰበር በጣም ከብሮ ታየው። እንዲህ ይህን ያህል ሽቶ ለሱ ሽቶ ትልቅ ነው። ኢየሱስ ግን ዓለም ትንሽ ናት ከአንድ ሰው ይልቅ፣ ዓለም ተደምራ ማለት ነው። ዓለም እንዳለ ጥቅልል ብላ ከተስፋውን በጣም ታንሳለች። ኢየሱስ የሞተው ለዓለም አይደለም፣ ተጠቅልሎ ላለው ዓለም አለ፣ ለእኔ ለተስፋውን ነው የሞተው። ክብር ለጌታ ይሁን። የትኛውም በምድር ላይ ያለ ሀብት እኔን አይመጥነኝም። የትኛውም አይመጥነኝም። ጌታ ስሙ ይባረክ። አሜን። ደሞዛችን ሊሆን የሚችል የለም በዚህ ምድር ላይ የሚመጥነን፣ ለማንነታችን እግዚአብሔር ለሰጠን ነገር የሚመጥን አንዳች ነገር እዚህ ምድር ላይ የለም። ክብር ለጌታ ይሁን። ላቅ ማለት ያስፈልገናል። አሜን።
አሜን።
አንድ እንዲያው ሰሞኑን ክርክርም ስላለ ነው የምናገረው። በጣም በየሚዲያው ፍጭት፣ ግጭት አለ እና አዝናለሁ በጣም። አንድ ጊዜ ኮሪያ ሀገር ውስጥ ወደ አንድ ክፍለ ሀገር ሄድን እና ተጋብዘን ማለት ነው። ከዛ የሄድንበት ቤት እኛ ካለነው church የተለየ church ነው። የተወሰነ ለየት ያለ አስተሳሰብ ወይም መረዳት ያላቸው ናቸው። እና ሰውየው የእኛን መረዳት ብሎ የሚያስበውን በተቃውሞ ይናገራል። እናንተ እንደዚህ ይሄ ትክክል አይደለም፣ ይሄ ምናምን ምናምን ይላል እና እኛንን ትክክል በሚል አይነት ማለት ነው። እና ያው ነቀፋዎችን ያነሳል። እናንተ ጋር እንዲህ አለ፣ እንዲህ አለ፣ እዛ እንዲህ አለ፣ እዚህ እንዲህ አለ፣ ፕሮቴስታንት ጋር ያለውን ነገር ያነሳል። እና መጨረሻ ላይ okay እናንተ ወደ እግዚአብሔር ቀርባችኋል ማለት ነው ወይ አልኩት። አዎ አለኝ። ሲለኝ እንግዲያ ወደ እግዚአብሔር በደንብ እየቀረባችሁ ከሆነ እኛን እያቀፋችሁን ነው የምትሄዱት። ምክንያቱም እግዚአብሔር ልክ አሁን ከዚህ ትንሽ ከፍ ብንል የተወሰነ ቤት እናያለን። በደንብ እስከፍ ብንል አብዛኛውን አዲስ አበባ ከተማን እናያለን። በጣም ደግሞ ከፍ ብንል ኢትዮጵያንም እንዳለ፣ በጣም ደግሞ ወደ ህዋው ቢገባ ዓለምን እንዳለ ማየት እንችላለን። ማለት perspective ኣችን ይቀየራል ማለት ነው። እግዚአብሔር ሙስሊሙን፣ ኦርቶዶክሱን፣ ካቶሊኩን everything አቅፎ ነው የሚኖረው፣ ይዞ ነው የሚኖረው። እኛ መካከል ደግሞ እኔ የትኛው perfect doctrine እንዳለው ራሱ አይገባኝም። እውነት ለመናገር በምኑ ተማምኖ ሰው እንደሚጨቃጨቅ ራሱ ማለት ነው። ማን ቀድቶ እንደሰጠው ራሱ ያንተ perfect ነው በቃ ይኸው ብሎ በሲና ተራራ የወረደ ይሁን እኔ አይገባኝም። እኔ እውነቴን አይገባኝም። ሰው በደረሰበት ይመላለሳል። ግን ያንተ ነው perfect በቃ እና ሌላውን ፍረድበት ብሎ ማን እንደሰጠው እኔ አይገባኝም። ከእናንተ ብዙዎች ምኖች አይሆኑ ነው የሚለው፣ አስተማሪዎች አይሆኑ፣ በቃል የማይስት የተባረከ ነው ይላል። እና እኔ ሁሌ እጸልያለሁ፣ እግዚአብሔር ሆይ እኔ ከሚገባኝ ወደ ሰማይ ስንሄድ ስለሰራነው ኃጢአትና በደል ብቻ ሳይሆን የምንሰብከው የተሳሳተ እኛ at most መጽሐፍ ቅዱስ የሚለውን ለማለት እንሞክራለን፣ የገባንን ማለት ነው።
በድፍረት እንላለን። ነገር ግን we are perfect ማለት ግን የተሳሳተ ነገር ነው። እኛ የያዝነው doctrine ነው በቃ best doctrine። ያኛው ማን ነው? ማን ነው እንዲህ ብሎ የሚያስተምር? ማን ነው እንዲህ ብሎ የተረዳ? ማን ነው እንደዚህ ብሎ? ይሄ በጣም ከባድ ነገር ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ ወንጌል እየሰበከ እየሄደ እያለ ወሬ ተሰማ። የሆነ ሰው የሆነ መንደር ላይ በኢየሱስ ስም አጋንንት ያስወጣል አይደል? በኢየሱስ ስም። ከዛ አንተ ሰው እኮ እዛ እኛ ጋር የሌለ ሰው አጋንንት ምን እያደረገ ነው? እያስወጣ ነው። እና እንከልክለዋል። ምንድን ነው ኢየሱስ ያለ? የማይቃወመን ከማን ጋር ነው አለ? ከኛ ጋር ነው። ከኔ ጋር የማይሰበስብ ደግሞ ምን ያደርጋል? ይበትናል። ከኔ እሱ እየሰበሰበ ነው ያ ልጅ ማለት ነው። እንዴት አይነት አስተሳሰብ ነው ያለን? ምን አይነት አስተሳሰብ ነው ያለን? ማን ነው sure ያደረገን በያዝነው በምንኖርበት አስተሳሰብ ላይ? ሁልጊዜ እኮ አስተሳሰባችን የምንለውጥ ሰዎች ነን። ባለፈው ዓመት የገባኝና አሁን አንድ አይደለም። ያ ማለት እግዚአብሔር እውነት ይሻሻላል ይለወጣል ማለት አይደለም። የኔ መረዳት ግን አሁን ባለሁበት ሁኔታ ነው ያለው። ስለዚህ የሌላውን ሰው መረዳት ያን ያህል አልፌ መኮነን መራገም አስፈላጊ ነው ብዬ አላስብም። ጌታ ይመስገን። ይሄ ሐዋርያት ከሄዱ ከትንሽ ዓመታት በኋላ በተለይ ደግሞ በኋላ በ300 በ400 የነበሩ አባቶች ዱላ እንኳን ተማዘዋል በ doctrine ማለት የዛ spirit ይመስለኛል የመጣብን። እነ ጳውሎስ ግን ዋናውን ነገር ይዘው ሌላውን እንደ elementary ነገር ነበር የሚያዩት። አንዳንዶቹ እንደዚህ ይላሉ፣ ተሰብስበው በቃ ከታነቀ ከዝሙት ከምን እንዲሸሹ እንዘዛቸው፣ ሌላውን እንደመሰላቸው ያድርጉ ብለው ነው የተውት። Key ነገር አለ፣ የኢየሱስ ክርስቶስ ጌትነት። ጌታ ስሙ ይባረክ። ስለዚህ አንዳንድ ጊዜ ከፍ ወዳለው ነገር መምጣት ያስፈልጋል። ሌሎቻችንም ቢሆን ማለት ነው። ድርቅ ብለን የማይጠቅምና የማይረባ ነገር ይዘን ከወንድሞቻችን ጋር መለያየት የለብንም። ጌታ ስሙ ይባረክ። የሚድን ሰው አለ እንዴ? ይሄን በማለቱ አንዳንድ ነገሮችን በማለት እኮ የሚድን ሰው የለም። እንደዚህ እንደዚህ የሆነ የተጻፈ ነገር አምነን አይደለም፣ ኢየሱስን አምነን እንሄዳለን። ክብር ለጌታ ይሁን። ዛሬ ጌታ ስለሰጠን ስጋና ደም እናመሰግነዋለን። በሱ ስጋና ደም ደግሞ እንድንካፈል በዲያብሎስ ላይ ስልጣን እንዲኖረን ስላደረገ ስሙ የተባረከ ይሁን። እኛ በስጋና በደም ስለምንካፈል ልጆቹ፣ እሱ ደግሞ መጥቶ በስጋና በደም ከኛ ጋር ተካፈለ። ሃሌሉያ! ፍጹም አንድ እንሆን ዘንድ ከእሱ ጋር አሁን ፍጹም አንድነት አለን። ሃሌሉያ! የመንፈስ የአካል አንድነት አግኝተናል። ጌታ ስሙ ይባረክ። ስለዚህ ዳግመኛም ሲመጣ ደግሞ በአካል እሱን መስለን እንነሳለን። ከእርሱም ጋር ለዘላለም እንኖራለን። ያን እድል ያን ጸጋ የሰጠንን ወድቀን እንሰግድለታለን፣ እናመልከዋለን፣ እናከብረዋለን። ሃሌሉያ ሃሌሉያ። እንዳንጸጸት ቃሉን እናንብብ። ሳይገለጥልን ከዚህ ምድር እንዳናልፍ። እዚህ ምድር ነው surprise መሆን ያለብን፣ መደነቅ፣ መገረም፣ መደመም ያለብን። እግዚአብሔር በጸጋው ባደረገን ነገር መገረም ያለብን እዚህ ምድር ላይ ነው። ክብር ለጌታ ይሁን። ስሙ ለዘላለም ይባረክ። ስሙ ለዘላለም ይባረክ። አባቶ እናመሰግንሃለን። ስለሰጠህን የልጅነት መብት እናመሰግንሃለን። እኛ ማነን? አንተ ሰራህን። አንተ ለዚህ ነገር አቀድከን። አንተ ይሄን ነገር ሰጠህን። ስለዚህ እናመሰግንሃለን። ስለ ልጅ ስለ ኢየሱስ ክርስቶስ ክብር ስም የተባረከ ይሁን። ያን እንድንካፈል ስለ ጠራህን ስም የተባረከ ይሁን። ሃሌሉያ። አባቶ ዛሬ የምንቆርሰው ህብስት እና ጽዋ ከልጅ ከኢየሱስ ክርስቶስ ስጋና ደም ጋር ህብረት እንዲኖረው ጸለይን። ይሄን በምንበላና በምንጠጣ ጊዜ ይህ አንድነት እንዲገለጥ እንጸልያለን። የመለኮት ኃይል እና ክብር በኢየሱስ ስም እንዲገለጥ እንጸልያለን። ክብር ሁሉ ለስም ይሁን በጌታ በኢየሱስ ስም አሜን፣ አሜን። ክብር ለጌታ ይሁን። የጌታን እራት የምንካፈልበት ሰዓት ነው ወገኖቼ። ምን አይነት መታደል ነው! ክብር ለጌታ ይሁን። እርሱን በሁሉ ነገር እንድንካፈለው ሃሌሉያ ላደረገ ስሙ ይባረክ። ሃሌሉያ ዓለም ብሩክ ይሁን።
ሃሌሉያ። ጌታ ስሙ ይባረክ። ደስተኞች ናችሁ ቅዱሳን? እኛ በጣም ደስተኞች ነን። ይህን ህይወት enjoy እያደረግን እንኖራለን። ጌታ ስሙ ይባረክ። እውነተኛውን መብል እውነተኛውን መጠጥ ስለሰጠን ስም ብሩክ ይሁን። አሁን የእግዚአብሔርን ቃል አነብና አብረን የጌታን ስጋና ደም እንካፈላለን። አንደኛ ቆሮንቶስ ምዕራፍ 11ን አብረን እናነባለን። ቁጥር 24፣ አልፎ በተሰጠባት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያ ያድርጉት አለ። በጌታ በኢየሱስ ስም እንወስደዋለን። ሃሌሉያ። እንደዚሁም ከራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ ያድርጉት አለ። በኢየሱስ ክርስቶስ ስም እንወስደዋለን። ክብር ለጌታ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ሃሌሉያ። ወደ ህይወታችን ስለገባው ህይወት እናመሰግንሃለን። ስለነካን መንካት እናመሰግንሃለን። ስለተካፈልነው መካፈል እናመሰግንሃለን። አንተ እዚህ ዓለም እንዳልሆንክ እኛም እዚህ ዓለም አይደለንም። በእውነት ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ስለዚህ ውድ ጥሪ ስምህ ለዘላለም ብሩክ ይሁን፣ በኢየሱስ ስም አሜን፣ አሜን። እግዚአብሔር ስሙ ይባረክ። መባችን፣ አስራታችን፣ ልዩ ስጦታችን ለጌታ እንሰጣለን። በዚህ ቀጣይ ሳምንት አዲስ ትምህርት አለ። መንፈስ ቅዱስ እና ኃይሉ ወይም የመንፈስ ቅዱስ ኃይል ሚስጥር የሚል ትምህርት አለ። ይሄ ቅድም እህታችን ትንቢት መግቢያው ላይ ስትናገር የነበረችው እውነት ነው። ይሄ በጣም ሰፊ ትምህርት፣ በጣም ጥልቅ ትምህርት እና በድል በአሸናፊነት እግዚአብሔርን በመምሰል እንድንኖር ወሳኝ የሆነ ትምህርት ነው። እንዲሁም የመጨረሻው ዘመን ትምህርት አለ። ዩቲዩብ የምትከታተሉ በተከታታይ ይወጣል። ለጓደኞቻችሁ፣ ለወዳጆቻችሁ share አድርጓቸው። እንደዚሁም ቴሌቪዥን የምትከታተሉ ደግሞ በሚተላለፍበት ሰዓት እንድትከታተሉ ጋብዛችኋለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ሰላሙን ይስጣችሁ። በኢየሱስ ስም አሜን።